እልልታ የዋጠው እሪታ። ጸሐፊው ከዚህ በፊት እስኪነጋ ድረስ፣ ጎዳናው እስኪቋጭና የሀሳብ ቀንዘሎች በሚሉ መጽሐፍቱ ይታወቃል። ከዚህ ባለፈም በ social media ው መድረክ የግፉዓን ድምፅና የመብት ተሟጋች በመሆን ሰፊ ተቀባይነት አፍርቷል። ከሰሞኑ ደግሞ እልልታ የዋጠው እሪታ በሚል መጽሐፍ የ4 ዓመቱን ህዝባዊ እሪታና መንግስታዊ እልልታ ይዞ መጥቷል። ጉድ ሳይሰማ መስከረም አይጠባም በሚል አገራዊ ብሂል በትግል ባመጣነው ትግል ውስጥ ሰንበት አልባ ሳምንታት፣ በዓል የለሽ ዓመታት አስተናገድን። በአቃፊ ታቃፊ ትርክት የታሰበው ለውጥ ጨንግፎ በአገር ውስጥ አገር ሲጠፋን መተከል ወለጋ በጉሙዝ በኦነግ ታጣቂ የሰው ልጅ ፍሪዳ ሲሆን፣ በወሎ በጎንደር ግዛት ማንነት የተሰጠው ከብት ከበሬ ጋር ሲረሽን በኩራዝ መብራት አንብበው ቂጣና ቆሎ አላምጠው ዲግሪ ለመጫን የለፉ አጣዬን በሰለበው ኃይል ቤርሙዳ የገቡ ይመስል ከአጋቾቻቸው ጋር ሲጠፉ በቄለም በጉራ ፈርዳ ንጹሐን በጅምላ ታርደው እልቂቱ የወጣ ለታ መርዶን የሚያድበሰብስ ሰበር መረጃ ተለቆ በእልልታ ውስጥ እሪታ አይን ያወጣ ሁሉ ታዝቧልና እነዚያን በእልልታ የተዋጡ ህዝባዊ እሪታዎች ከሌሎች የዘመናችን ታሪኮች ጋር በትረካና በስኒ መልክ አጠናቅሮ ከምስልና የቃል ማስረጃዎች ጋር ለአንባቢያን አቅርቧል። አከፋፋይ ጃፋር መጽሐፍት መደብር ለገሃር፣ ጦቢያ መጽሐፍት ካዛንቺስ።
ሰላም ጤና ይስጥልኝ የተወደዳችሁ የሮሃ ቤተሰቦች፣ ይህ የመዓዛ እንግዳ የተሰኘው ፕሮግራማችን ነው። በዛሬ ፕሮግራማችን ከደራሲ አሳዬ ደርቤ ጋር ቆይታ የምናደርግ ይሆናል። ደራሲ አሳዬ ደርቤ በቅርቡ እልልታ የዋጠው እሪታ የሚል መጽሐፉ ማሳተሙ ይታወቃል። በመጽሐፉ ዙሪያ በሀገራችን ወቅታዊ ጉዳዮች ላይ የምንወያይ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አሳዬ እንግዳዬ ለመሆን ፈቃደኛ ስለሆንክ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ በመግቢያ እንዳነሳሁት መጽሐፍህ በቅርቡ ታትሟል። እልልታ የዋጠው እሪታ ይላል። ምናልባት ቆየት ብለን ስለ መጽሐፉ እናነሳለን። ግን እንኳን ደስ አለህ መጽሐፍህ ለህትመት ስለበቃ።
እንኳን አብሮ ደስ አለን። መጽሐፉ የጋራ መጽሐፋችን ነው፣ የጋራ ታሪካችን ነው። ጸሐፊው እኔ ብሆንም፣ ስለዚህ እንኳን አብሮ ደስ አለን ማለት ነው።
አመሰግናለሁ። እንግዲህ እስቲ ወቅታዊ ጉዳዮችን እናንሳና የመጀመሪያው እንደው እንድናነሳው ሀሳብ እንድታካፍለን የፈለግኩት እንግዲህ ዛሬ ጠዋት official በሚመስል መልኩ በራያ አካባቢ ያው ቆሞ የነበረው የሰሜኑ ጦርነት ተመልሶ ተጀምሯል። እኔም ከመግባቴ በፊትም አካባቢ ላይ ያሉ ሰዎች ጋር ለማጣራት እንደሞከርኩት በምዕራብም በኩል በምስራቅም በኩል ከዚህ ከዋጃ ጀምሮ officially ጦርነት እንዳለ እየሰማው ነው። ከዛ በፊት በተለያዩ አጋጣሚዎች እንግዲህ ሲነሳ የነበረው ነገር ይህንን ጦርነት ድጋሚ እንዳይመለስ እና at least ባለበት ወደ ሰላም ለመምጣት የተለያዩ ሀሳቦች፣ የተለያዩ ጥረቶች ሲደረጉ ነበረ። እንዴት አየኸው? ምናልባት አሁንስ ተስፋ አለው ወይ? በተለይ በድርድሩ ጉዳይ ላይ ከመንግስትም officially ድርድር ውስጥ መሆኑን ሰምተናል። አደራዳሪዎቹን በተለያየ መንገድ ነግረውናል። የት እንደሚካሄድ የድርድር ነጥቦች ሁሉ ሳይቀሩ ተነግረዋል። እነዚህ ጉዳዮች ተስፋ አስቆራጭ ነበሩ ወይ? አሁንስ ምን አይነት ተስፋ አለው የሚለውን ነገር ነው እስቲ።
እሺ፣ አመሰግናለሁኝ። በእኔ እይታ ህወሓት ጋር የሚደረገው ድርድር ይሳካል ብዬ ከመጀመሪያውም ጀምሮ እምነት አልነበረኝም። ለምን? ህወሓት በጣም በርካታ ፍላጎቶች ያሉት ድርጅት ነው። የሚያቀርባቸው ነገሮች ሙሉ በሙሉ የሆነ ነገር መስጠትን ታሳቢ ያደረገ ሳይሆን መቀበልን ነው ማለት ነው። መቀበል ስድስት ሰባት ዘርዝሮ እነዚህ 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 ነገሮች እንፈልጋለሁ የሚል ድርጅት ነው። ከዚህ ባለፈ ደግሞ እስካሁን ድረስ ሲፎክርበት የነበረው የወልቃይት የራያ መሬት ከአማራ ወስዶ ከኢትዮጵያ ወስዶ ኢትዮጵያን ሲያስፈራራበት የነበረ መሬት ነው። ገነጠላለሁ እያለ ሲያቅራራበት የነበረው፣ ራሴን እችላለሁ እያለ እንትን ሲልበት የነበረው መሬት ነው እና በተለይ ደግሞ የወልቃይትን መሬት በጣም ይፈልገዋል ማለት ነው። በጣም ነው የሚፈልገው። Even ወልቃይትን ራሱ ለህወሓት ቢሰጥ እኔ ድርድሩ ይሳካል ብዬ አላምንም። ለምን? ህወሓቶች ከህዝባዊ አጀንዳ ባለፈ ግላዊ ጥቅምን ይዘው ወደ ጦርነት የገቡ ኃይሎች ናቸው። የትግራይ ህዝብ ተዋረደ፣ የትግራይ ህዝብ እንዳለ የሚለው ነገር እሱ ሰበብ ነው። ዋናው ነገር ከስልጣናቸው መገፋታቸው፣ የጥቅም ሰንሰለቱ መበጣጠሱ ነው ወደ ጦርነት እንዲገቡ ያስቻላቸው ማለት ነው። ስለዚህ ወልቃይትንም ከወሰዱ በኋላ የስልጣን ጥያቄ ያላቸው፣ እንደ ትናንቱ 27 ላይ የቆመውን የስልጣን ዘመን 28 29 ብሎ የማስቀጠል እቅድ አላቸው። እሱ ባልተሳካበት ሁኔታ ወደ ድርድር መጥቶ የሚሳካ ነገር ይኖራል ብዬ አላስብም። ከዛ ውጭ ወደ ጦርነት ጉዳይም ስንመጣ እኔ ሁሉም ጦርነት በድርድር ነው የሚቋጩት በሚለው ነገር አላምንም። አንዳንድ ጦርነቶች በጥይት ይጠናቀቃሉ። በእርግጠኝነት ደግሞ ከህወሓት ጋር የተጀመረውን ጦርነት በተጀመረበት መልኩ ማጠናቀቅ ይቻል ነበረ። ችግሩ ምንድን ነው? ለመሸነፍ ዝግጁ ያልሆነ ጠላት ስላጋጠመን ሳይሆን የማሸነፍ ፍላጎት የሌለው መንግስት ስለነበረን ነው። ህወሓት ሲዳከም የእፎይታ ጊዜ እየሰጠ፣ ወደ ደቡብ ጎንደር ሲያመራ አፈግፍግ የሚል ትዕዛዝ እየሰጠ፣ የሚጠናከርበትን በሀብት የሚጠናከርበትን፣ የህዝቦችን ስነ ልቦና የሚያንኮታኮትበትን መንገድ ሲጠርግለን ነበረ። ህዝቡ ተጠናክሮ ከደቡብ ጎንደር ጠርጎ ሲያስወጣው ደግሞ በዛው ግለት በማስቀጠል ፈንታ የእፎይታ ጊዜ እየሰጠ፣ የዝግጅት ጊዜ እየሰጠ፣ እንደገና ተጠናክሮ ወደ ወሎ የሚሄዱበትን መንገድ ሲያመቻች ነበር። እና በምንም አይነት ሁኔታ ለወንበር ስጋት ሲሆኑ ቀጥቅጦ ያባርራቸዋል። ከወንበሩ በሆነ ኪሎ ሜትር ርቀት ላይ ሲገኙ ትቷቸው ይመጣል ማለት ነው። ማስፈራሪያ ሆኖ
መንግስት ከዚህ ምን ይጠቀማል? እንደ እውነት ለመናገር አሁን የገለጽከው መንገድ ብዙዎቻችን ያለፍንበት ስለሆነ የምናስታውሳቸው ብዙ ነገሮች አሉ። ግን ጦርነት የገጠመ፣ officially በሀገር ደረጃ ታውጆ ጦርነት ከተገጠመ በኋላ በዚህ መልኩ ባላጋራ ብለህ የገጠምከውን ጠላት ብለህ፣ እንደውም ባላጋራ አይደለም በጦርነት ቃል ጠላት ተብሎ ነው የሚገለጸው። ጠላት ብለህ የገለጽከውን አካል እንደዚህ የእፎይታ ጊዜ እየሰጡ መዋጋት ከአቅም ማነስ ነው? ከሌላ የፖለቲካ interest ነው? ለምን ይፈልገዋል ይሄንን?
አንደኛ ለብልጽግና አገር ማለት የትኛው ነው አገር የሚባለው ማለት ነው። እሱ ላይ መነጋገር ያስፈልጋል ብዬ አስባለሁ። በብዙ መስፈርት ስመለከተው በኢህአዴግ ጊዜ የነበሩ ሀገራዊ ትርጉሞች እንኳ አሁን በብልጽግና ጊዜ የሉም። በዛን ጊዜ የነበሩ እንትኖች የሉም ማለት ነው። እና እኔ ብልጽግና ከኢህአዴግ የተሻለ ስርዓት ነው ብዬ አላምንም። በጣም የወረደ ስርዓት ነው። በሀገራዊ አስተሳሰቡ፣ በህዝባዊ ስሜቱ፣ በተለያየ መንገድ ማለት ነው ሲመዘን። እና ሀገር ማለት ለሱ ማን ነው? አማራ ክልል የብልጽግና ሀገር አይደለም። በእኔ እይታ ትግራይ የብልጽግና ሀገር አይደለም። ሶማሊያ የብልጽግና ሀገር አይደለም። ለእሱ አገር ማለት በትልቁ ሀገር ውስጥ ያለች፣ ልክ በአንድ ቪላ ቤት ውስጥ የኔ መኝታ ቤት እንደምትዩ ማለት ነው። የኔ ሀገር የሚለው አለ፣ በሀገር ውስጥ የኔ ሀገር የሚለው ሀገር ያለው ድርጅት ነው። እና ስለዚህ እዛ አማራ ክልል ላይ የሚፈጠር ቁሳዊና ሰብአዊ ውድመት ለሱ ስኬት ነው፣ ለብልጽግና ስኬት ነው። እንደ ባላንጣም ስለሚቆጥሩ ማለት ነው። የአማራውን elite ም እዛ አካባቢ ያለውንም ህዝብ የሚንቀሳቀሱበትም ሁሉን ነገር ስትመለከች ጸረ አማራ ማኒፌስቶ፣ ጸረ አማራ ህገ መንግስት ይዞ ኦሮሞኛ ተናጋሪ ህወሓት መሆን የሚፈልግ ድርጅት ስለሆነ የዛ አካባቢ ውድመት ለሱ ጥንካሬ ነው፣ ስጋቱን የሚቀርፍ ነገር ነው። ከዛ ውጭ ግን ምን ይጠቅመዋል ያልሽኝ፣ አማራ እዛ ወለጋ ላይ የሚጨፈጭፈው የሚያስጨፈጭፈው ምን ስለሚጠቅመው ነው? በቃ ጸረ አማራ ስርዓት ነው። የስልጣን ዘመኑ ግቡ ሲታይ የሆነን ኦሮሚያን ማልማት ሳይሆን ጎን በጎን ደግሞ ማጥፋት የሚፈልገው ህዝብ አለ እና ያንን እቅድ ይዞ የሚንቀሳቀስ ድርጅት ስለሆነ ህወሓትን አያጅቦ ሆኖ የአማራን ህዝብ ትኩረት ሰልቦ እንዲይዝለት ይፈልጋል፣ ሳይጠፋ ማለት ነው። እዛ ጋ እኛ ራያ ወልቃይት ስንል እዚህ ጋ አዲስ አበባ ላይ መስራት ያለበትን ይሰራል። ባለፈውም በርካታ ነገር ሰርቷል። እኛ እዛ ወሎ ላይ እሪ ስንል እሱ እዚህ አዲስ አበባ ላይ ቀላል ስራ አልነበረም፣ በጸጥታ ውስጥ የሰራው ማለት ነው። እኔ ብዙዎቹን ሳስብ ለምሳሌ የመተከልን እንትን እዚህ መጽሐፍ ላይ ጽፌዋለሁ። መተከል ላይ የነበረው ጭፍጨፋ የአማራን ትኩረት መስለቢያ ነበረ። እዚህ የፊንፊኔን ፕሮጀክት ተግባራዊ ለማድረግ ሲፈልግ ብዙ ጫጫታ ተፈጠረ። ስለዚህ በተረጋጋች ሀገር ውስጥ ሆኖ ያንን ሪፎርም መስራት እንደማይችል ተገነዘበ። ስለዚህ ምን አደረገ? መተከል ላይ ትኩረት የሚሰልብ ጥቃት ደገሰ። እዛ ላይ እንትን ሲባል እዚህ አዲስ አበባ ላይ ማሳካት ያለበትን ነገሮች አሳካ ማለት ነው። እና ከዚህም ከህወሓትም ሁኔታ ስንመለከት ህወሓት ከጠፋ እስካሁንም እኮ 4 ዓመት በአማራ ትከሻ ላይ በአማራ ጫንቃ ላይ ተቀምጦ እኮ መጓዝ የቻለው ህወሓት ስላለ እኮ ነው። የህወሓት መኖር እንደ ብልጽግና ይጠቅመዋል እንዴ? ጌታቸው ረዳ ልቅ አንደበት ነው እኮ ብልጽግናን እስካሁን ድረስ ኢትዮጵያ እናፈርሳለን ምናምን እስከ እንጦሮጦስ ድረስ እያለ የሚተፋቸው ነገሮች ናቸው። አይ በዚህ ልክ እየደነፋ ኢትዮጵያን አፈርሳለሁ እያለ ከሚመጣው ኃይልማ ኢትዮጵያ አትፈርስም እናንተ ትፈርሳላችሁ እያለ መድረክ ላይ የሚበሸከተው ኃይል ይሻላል በሚል ነው እንትን ያለው ማለት ነው ድጋፍ ሲሰጥ የነበረው። እና ጥንካሬው ስለሆነ ሙሉ በሙሉ እንዲጠፉ አይፈልጉም ብዬ ነው የማምነው። አሁን ጦርነቱ አገርሽቷል። ይህ ጦርነት እንደሚያገረሽ ይጠበቅ ነበር። ህወሓት ሰፊ ዝግጅት እያደረገ እንደሆነ ይታወቅ ነበረ። እስካሁን ድረስ እረፍት አልነበረውም። ወጣት ከ16 ዓመት ጀምሮ እስከ ፍላጎቱ እስካላቸው ድረስ 50 ዓመትም በርካታ በህዝባዊ ማዕበል በመቀስቀስ ወልቃይትን መሬት ማስመለስ፣ ያን ኮሪደር ማስከፈት የፈለገ ህዝብ ቢያልቅ ማለት ነው የሚል እቅድ ነበረው። ህወሓት ስለ ህዝብ ግድ የማይሰጠው ድርጅት በመሆኑ እኔ ትናንት ጦርነቱ ሲጠናቀቅ ሂጄ ነበር እስከ እንትና ድረስ፣ እስከ ቆቦ ምናምን ማለት ነው። እና መንገዱ ላይ የነበረው ነገር በጣም ዘግናኝ ነበረ። አንቺ አይተሽ ከሆነ ያንን ጉድ አይቶ ያንን ጉድ አስተናግዶ የሄደ ድርጅት ተመልሶ በዛው አይነት መንገድ ይመጣል ተብሎ አይገመትም ነበረ። ዞሮ ዞሮ ግን የሚሞቱት የድሃ ልጆች ናቸው። የእነሱ ልጆች አውሮፓ፣ አሜሪካ ትምህርታቸውን እየተከታተሉ ነው። እና አሁንም ህዝባዊ mob በመፍጠር፣ ማነው ህዝባዊ ማዕበል በመፍጠር ወደ ወልቃይት የማምራት ጉዳይ ይኖራል። ያን ለማድረግ ደግሞ በራያም በተለያዩ በኩልም ትንኮሳዎች ይኖራሉ። ዋናው ዓላማ ግን ከራያም ከምንም በላይ ወልቃይትን በኃይል ማስመለስ ነው። እንግዲህ የአማራ ክልል ዝግጅት ምን ምን እንደነበረ እስካሁን ድረስ በግልጽ የተነገረ የለም። የሆነ ሰዓት ላይ የ200 ኮማንዶ ፎቶ ለጥፎ አስመረኩ እያለ ሲል ነበረ። እና
እንደው ወደ አሁን ወደፊቱ ዝግጅቱ ላይ እንደው የመጨረሻው የነበሩትን ነገሮች በመጽሐፍ በደንብ detail ሄደህበት አይቻለሁ። እያንዳንዱ ነገሮች እንዴት እያንዳንዱ እሪታችን በእልልታና በሰበር ዜና እንዴት እንደተዋጠና መደመጥ እንዳልቻለን እውነት ማንም ሰው መጽሐፉን ሲያነበው ሊያገኘው የሚችለው ነው። ግን እንደው አጠቃላይ ግምገማ አሁን እንግዲህ ወደማይቀር ጦርነትም ተመልሰን እየገባን የሚመስል ነው። እና በተለይ በአማራ በኩል በጦርነቱ ውስጥ የነበረው commitment፣ በጦርነቱ ውስጥ የተከፈለው ዋጋን፣ ጦርነቱ የተመራበትን መንገድ እንዴት ታስተውለዋለህ? የነበረህ ግምገማ፣ አጠቃላይ ግምገማህን እንየው።
Okay፣ የአማራ ህዝብ በነገራችን ላይ ወደዚህ ጦርነት ሲገባ ወልቃይትን ፈልጎ አይደለም፣ ራያን ፈልጎ አልነበረም። ሰሜን ስትወጋ ተባለ። በዛን ሰዓት ብልጽግናም በዚህ ልክ ራሱን ገልጦ ኦሮሞኛ ተናጋሪ ህወሓት መሆኑ ግልጽ አልሆነም ነበረ። መድረክ ላይ የሚወሩ ንግግሮች ህዝብ ልብ ውስጥ የተቀመጡበት ጊዜ ነበረ። እና ሰሜን ውስጥ ተወጋ ሲባል ኢትዮጵያን ለማፍረስ ብልጽግና ለውጡ እንዳያስቀጥል እንቅፋት ሆኗል ተብሎ ይታሰብ ነበረ። እና ታስታውሽ ከሆነ ጀዋር ይታሰር ሲባል ነበር። በዛ ሰዓት ጀዋር ይታሰር የሚባለው ሲባል የነበረው ጀዋርና ህወሓት እያስቸገሩ ነው ምናምን ምናምን ሲባል የነበረው ብልጽግና ከነሱ የተሻለ ስርዓት ነው ተብሎ ስለሚታሰብ ነበረ። የብልጽግና ሴራ በጊዜው ይፋ አልነበረም ነበር፣ አልሆነም ነበር። እና ጀዋር ይታሰር ሲል የነበረው ጀዋር ሲፈታ ኋላ ላይ ምንም አልመሰለውም፣ እንኳን ተፈታ። ለምን ስልጣን ላይ ያሉት ሰዎች ከማንም የባሱ መሆናቸው ተረጋገጠ ማለት ከጌታቸው ረዳም ከማንም ከማንም የባሱ። እና በዛን ሰዓት ግን ህወሓት ናቸው ሀገራችን ሰላም እንዳታገኝ፣ ብልጽግናማ ሀገር ቀጥ አድርጎ መምራት የሚፈልግ ድርጅት ነበር ተብሎ ይታሰብ ስለነበረ የአማራ ህዝብ በራሱ ትጥቅ በራሱ ስንቅ በቅራቀር በራያ በተለያዩ በስድስት ግንባሮች የተለኮሰውን ጦርነት ቀልብሶ ከሌሎች እዞች ጋር በመተባበር፣ ከሌሎች እንትኖች ጋር በመተባበር አሸባሪውን ኃይል መመለስ ቻለ። ከዛ መከላከያው ደግሞ ያን እየቀጠቀጠ ወደ ቆላ ተንቤን አስገባቸው። ከዛ ኢትዮጵያን አስተባብሮ ቆላ ተንቤን እንትን ውስጥ የገባውን ኃይል ከመጨፍጨፍ ይልቅ ከእንደገና ከቆላ ተንቤን አንሰራርቶ አፋርና አማራን እንዲያዳክም ተፈቀደለት ማለት ነው። ተፈቀደለት። መጣ እስከፈለገበት ድረስ በሰሜን ሸዋ እስከ ጠርማበር፣ አፋርም በአፋር በኩል ያው ለመንግስት ጉዳት ስለነበረው፣ ሚሊ መያዙ ከፍተኛ ጉዳት ስለነበረው እሱም ማድረግ አልቻለም፣ መፍቀድ አልቻለም። ዞሮ ዞሮ ግን ተመልሰውም በሚመጡ በመጀመሪያውም ጦርነት ላይ ማአት የተሰው ነበሩ። ልዩ ኃይሉ ተሰውቷል፣ ፋኖ ማነው ሚኒሻው ተሰውቷል። ያ ሁሉ ነገር ያለ እውቅና ነው የቀሩት፣ ያለ እውቅና። ከእንደገና በዚህኛውም ጦርነት ላይ ብአዴን በፈቀደለት ልክ የአማራ ልክ ህዝብ ተንቀሳቅሷል። ብአዴን በሚፈልገው ልክ ማለት ነው። ባድሜ ላይ እንዴት እንደዘመተ የአማራ ህዝብን ያስታውሳለሁኝ። ግን ለራሱ የማይሆን ድርጅት በመሆኑ በዛን ሰዓት አለቆቹን ለማስደሰት ያደረገውን ነገር አሁን ላይ ማድረግ አልቻለም ብልጽግና፣ የአማራ ብልጽግና ማለት ነው። እና anyways ግን በተፈቀደው ልክ ገብቶ በጣም በርካታ መስዋዕትነት ከፍሏል። ተቃዋሚ የምታያቸውም በአማራ ፓርቲ በአማራ ህዝብ የተደራጁ ህዝቡም አክቲቪስቱም እኛም እኔም ራሴ ማለት ነው። በዛን ሰዓት social media ላይ ሁሉም ሰው አቅሙን ሲሞክር ነበረ እና መጨረሻ ላይ ግን እሱ ያ ሁሉ ጥረት ሲደረግ ብልጽግና ደግሞ እዚህ በስንዴ መካከል ቆሞ መክት አንክት እያሉ እነ ላሊበላ ያኔ ወረራ ውስጥ ነበሩ እያለ ያለምጥ ነበረ። ገስግሰው ጣርማ በር ደረሱ ሲባል በቃ ብሎ ተነሳ ማለት ነው። በቃ ከዚህ በኋላ ብሎ ተነሳ። በ15 ቀን ጠራረገ። ለአንዴና ለመጨረሻ ጊዜ ይደመስሳል ተባለ። ግን ራያን ካሳለፈ በኋላ በሉ እዚህ ጋር ሆናችሁ የአማራ ህዝብ ስታዘናጉ፣ ትኩረት ስትሰልቡ ትንሽ ጊዜ ክረሙና ጠንከርከር ስትሉ መልሳችሁ ቶሎ አይነት ተብሎ እንደተመለሰ ነበር። እኔ በዛን ሰዓት ነው አቋሜን የቀየርኩት ማለት ነው። በቃ ይህ መንግስት በጭራሽ ህወሓትን የማሸነፍ interest የለውም። ስለዚህ ዥዋዥዌ የሚጫወት ስርዓት ተከትሎ ዥዋዥዌ ማለት ይበቃል ለህዝብ ሲባል ስለነበር ማለት ነው በዛን ሰዓትም እና ህዝቡ እፎይታ ያገኛል፣ እርሻውን ያርሳል፣ መደበኛ ህይወቱን ያካሂዳል ተብሎ ነበረ። እንደገና በራያ ላይ ጦር ሲመጣ ይሄ ነገር እንደገና ሌላ ዙር ጦርነት እንዳለ ይገመት ነበረ። ስለዚህ አሁን ተዘጋጅተው መጡ። እንግዲህ ምንድነው እዚህ ጋር በጣም የሚያሳዝንሽ ነገር የአማራ ህዝብ ተደራጅቶ በራሱ ሰልጥኖ ምን ብሎ ምን ብሎ ምን ብሎ መቼ ላይ ሄጄ ወረራ ልፈጽም፣ መቼ ላይ ሄጄ ጠላቶችን እዛ ሄጄ ላጥፋ ብሎ የመተግበር ቀርቶ የማሰብ የሚፈቅድለት አካል የለም። እነሱ በፈለጉ ሰዓት አሁን ጦራችን ዝግጅቱን ጨርሷል፣ ቁጥሩም ሁሉም ነገር ተጠናክሯል፣ ስንቁም ገብቷል፣ ነዳጁም ገብቷል። ስለዚህ አሁን ሂደን ወልቃይት ላይ ራያ ላይ ሂደን ቀጥቅጠን ማድረግ ያለብን እናድርግ ብለው በፈለጉት ሰዓት መምጣት ይችላሉ። የአማራ ህዝብ ግን በብልጽግና ተተብትቦ የተቀመጠው ህዝብ ግን ራያ ላይ ቁጭ ብሎ ወልቃይት ላይ ቁጭ ብሎ አንጋጦ እነሱን ይጠብቃል ማለት ነው።
መጡ አልመጡ
መጡ አልመጡ። እሱ ግን በፈለገው ሰዓት ተዘናግተዋል ብሎ ባሰበበት ሰዓት ሂዶ ጥቃት ፈጽሞ መምጣት አይችልም እና በጣም ኪሳራ ነው የሆነበት ለአማራ ህዝብ ብዬ አስባለሁ። መንግስት ባይኖረው ኖሮ የአማራ ህዝብ በዚህ ልክ አይዋረድም ነበር። መንግስት ባይኖረው ማለት ነው። አርበኛ ሆኖ በየጫካው እየሸፈተ ልክ እነሱ ጊዜ ሲመቻቸው መጥተው እንደሚያጠቁት ሁሉ እሱም ደግሞ ጊዜ ሲመቸው ላጥ ብሎ እየሄደ መንደሩን እንደሚወድሙት ሁሉ መንደራቸውን አውድሞ ይመለሳል። መጥተው ንጹሐን እንደሚጨፈጭፉ ማለት እንግዲህ ጦርነት ውስጥ አይደል ያለ ነው። ጦርነት ውስጥ ስንሆን አንዱ በህግ ሊመራ አይችልም። ሌላኛው ህገ ወጥ ሆኖ በአረመናዊ ተግባር ሊቀጥል አይችልም። አረመኔ ጠላት ካጋጠመሽ አረመኔ ትሆኛለሽ እና ያንን እንዳያደርግ ግን ብልጽግና በህግና በመንግስት ተይዞ የአማራ ህዝብ በህግና በመንግስት ተይዞ ቁጭ ብሎ ጠላት ጠባቂ ሆኗል ማለት ነው። ልክ እንደ ክረምት ዝናብ።
በምን ይጠናቀቃል ይሄ ጉዳይ?
ይህ ጉዳይ የሚጠናቀቀው ረጅም ጊዜ ይፈጃል ብዬ አስባለሁ። አሁን ድርድሩ ከሽፏል፣ ድርድሩ ከሽፏል። ስለዚህ ወደ ጦርነት ይመጣል። በዚህ ጦርነት ላይ የኃይል ብልጫ መውሰድ የቻለ ጦርነቱን ያጠናቀቃል ብዬ ነው የማምነው። ገባሽ? ወልቃይት ማነው ህወሓት የህልውና ጉዳይ ብሎ የያዛቸው ነጥቦች አሉ። በዚህ ጦርነት ሊያሳካቸው የሚገባ ሊያሳካው የሚፈልጋቸው ግቦች አሉ።
ከመሬት አንጻር፣ ከተለያየ ነገር አንጻር ማለት ነው። የአማራ ህዝብ ደግሞ ላለመታገል ከብልጽግና ጎን ሆኖ፣ ከክልሉ መንግስት ጋር ሆኖ ላለመስጠት የሚያስባቸው ነገሮች አሉ።
አሁን እንግዲህ ወደ conclusion ኣችን ስንመጣ፣ እንደው ነገሩን ስናስረው ማለት ነው፣ በዚህ ጦርነት አሁን የገመገምናቸው ነገሮች አሉ። እንግዲህ የመሪ ጉዳይ ነው ብለናል እና አሁንም ብልጽግና በሚመራው፣ አሁንም ብአዴን በሚመራው ጦርነት ውስጥ የአማራ ህዝብ ተሳትፎ ጦርነቱን በሚፈልገው መልኩ ማጠናቀቅ ይችላሉ ወይ?
ከባድ እሱ እኮ ነው፣ እሱ ነው እንጂ እስካሁንም እንቅፋት የሆነው እንጂ ባለፈው ይሄ ጦርነት የአማራን ስነ ልቦና የማንኮታኮት ዋና ግብ የነበረው ነው። የአማራ ብልጽግና ደግሞ ለዛ ትብብር አድርጓል እና ትናንትና በባድመ ጊዜ በእርዳታ ጭነው በሄዱ ኤነትሮች ማርቸዲሶች ወጣቱን እያግበሰበሰ ወደ ባድሜ ሲልክ የነበረው እንትን አሁን ጣርማ በር ድረስ ጠላት ሲመጣ ቁጭ ብሎ በብድር ስም የብድር እንትን ብር ይዘርፍ ነበር። የፓርቲውን ገንዘብ ይመዘብር ነበረ። አገር ጥሎ ለመሄድ እዚህ ኤርፖርት ግብ ገጥሞ ነበረ እና ይህ ድርጅት የአማራን ሕዝብ አስሮ ስለያዘው ነው እንጂ እስካሁንም ድረስ ህወሓት ማግኘት ያለበትን ነገር አግኝቶ ቢያንስ እንኳ ባይጠፋ ወደ ክልልሽ እንኳ እንዳይመጣ ማድረግ ይቻል ነበር። ተመልሶ እንዳይመጣ ማለት ነው ማድረግ ይቻል ነበረ እና ህወሓት በእንትን ላይ እንዲቆይ አስተዋጽኦ ካደረጉት ነገር አንዱ የፌዴራል እነዚህ የኦሮሚያ ብልጽግና ብቻ ሳይሆን የአማራ ብልጽግናም አንዱ ነው። ጅራት ነው እኮ የአማራ ብልጽግና ማለት ጅራት ነው። የራሱ የሆነ እንትን የሌለው፣ አካል የሌለው፣ እንትን የሌለው ጅራት ነው እና ትናንት የኢህአዴግ ጅራት ነበር፣ ዛሬ የብልጽግና ጅራት ነው።
ስለዚህ ይሄ ጦርነት በጦርነት በዚህ ደረጃ ተመርቶ ሊያሸንፍ ወይም እንደው ቢያንስ እንዳልከው ከጥቃት ራሱን ሊከላከል የሚችልበት leadership ከሌለው ለአማራ ሕዝብም ሆነ ለሌላው አካል ድርድሩ አያዋጣም ወይ? በድርድር ጥቅሙን ማስጠበቅ አይችልም ወይ? ወይስ በዛም በኩል ደግሞ ፖለቲከኞች የሉትም?
እኔ ድርድሩ የማልደግፈው የአማራን ጸጋ ሁሉን ነገር ለመቀበል በአጀንዳው ጽፎ የመጣ ድርጅት ስለሆነ ነው። ወልቃይት ይልሻል፣ ራያ ይልሻል እና እኔ ህወሓት በነገራችን ላይ መንግስት ጋር ተደራድሮም ወደ እንትን ቢመጣ አቃጣሪ ነው የሚሆነው ማለት ነው። ከዛ በኋላ በመጪ ዘመኑ የሚኖረው ህወሓት የሚባል አቃጣሪ የሆነ ፓርቲ ይኖራል። የሚያቃጥረው ማን ነው የምትይኝ? የአማራ ህዝብና የኦሮሞ ህዝብ ማለት ነው። እና ይህ ፓርቲ ከልጅነቱ ጀምሮ በሴራ ጥርሱን የነቀለ ፓርቲ በመሆኑ እሱ ባለበት ሁኔታ የፖለቲካ ስነ ምህዳር ውስጥ ጤነኛ ፖለቲካ ማራመድ አይቻልም ብዬ አስባለሁ። አይቻልም። እና በድርድሩ ምንድን ነው ወልቃይትን መውሰድ ይፈልጋል። ለምሳሌ ወልቃይት የማንነት ጉዳይ ነው። ራያ እንትን ማለት ይፈልጋል። ትናንት የነበረውን አማራዊ ሳቢ ጥሎ አልመጣም፣ እንዳለ ነው ይዞ የመጣው ማለት ነው። የበለጠ እንደውም even እኮ እስከ ጣርማበር ድረስ መጥቶ ውድመት ፈጽሞ ሲመለስ እያለቀሰ ነበር የተመለሰው ማለት ነው። ሲያወርምሽ ኑሮም ራሱ ክሱን የሚተው ድርጅት አይደለም። እና ህወሓት ማለት በቃ በአማራ እንትን ውስጥ በቃ አማራ የሚለውን ነገር የፖለቲካ ideology ያደረገ ድርጅት ነው። እና ዞሮ ዞሮ ብአዴን እንግዲህ እስካሁን ሲያደርግ የነበረውን ከባለፈው ጦርነት ተምሮ ሲያደርግ የነበረውን ነገር እኔ ለመናገር አልደፍርም። ይሄ በሁለቱ መካከል ያለው ፍጥጫ ግን እልባት የሚያገኘው በጦርነት ነው ብዬ አስባለሁ። ይህን ጦርነት አሁን የተለኮሰውን ጦርነት የሚያሸንፍ ኃይል ደግሞ አሸናፊነቱን ያረጋግጣል።
ከዚህ ጦርነት ሀሳብ ጋር ተያይዞ እንግዲህ እንዳልከው ይሄ የአንተ አቋም ስለሆነ በጦርነት ነው ነገሮች መጠናቀቅ ያለባቸው የሚለውን አብራርተኸዋል። ግን የአማራ ሕዝብ አማራጭ መሪ ማየት አይጠበቅበትም? እንግዲህ ህወሓት በተፈጥሮ አማራን ጠላት አድርጎ የተነሳ በማኒፌስቶ ጽፎ የመጣ ድርጅት ነው። ብልጽግና ደግሞ ከዛ በባሰ ሁኔታ ለአማራ ያለውን value እያየን ነው። ስለዚህ በጦርነትም ይሁን በድርድርም ይሁን ቢያንስ እንደ ህዝብ ለመኖር survive ለማድረግ መሪ ያስፈልገዋል። መሪ ድርጅት መኖር አለበት፣ ወይም መሪ ግለሰብም ሊሆን ይችላል።
በጠላትነት ፈርጆኝ እየሰራ ነው ያልከውን ድርጅት ለመዋጋት ወይም ለመደራደር በሁለቱም አማራጭ ግን አዋጊህም ተደራዳሪህም ሆነ ደግሞ የምታቀርበው ከዛ ባልተናነሰ ጥላቻና በዛ ባልተናነሰ interest የተቋቋመን ድርጅት አድርጎ መቀጠል ይችላል ወይ? አማራጭ መሪ፣ አማራጭ ድርጅት አያስፈልገውም?
ያስፈልገዋል፣ በጣም ያስፈልገዋል። አንድ ህዝብ ግን በራሱ ጊዜ ተነስቶ መሪውን ሊቀይር አይችልም።
ማን ይቀይርለታል?
እኔና አንቺ ነን። እኔና አንቺ መቀየር እንችላለን። Elite ኡ መቀየር ይችላል። እና ሁሌም ቢሆን ህዝብ በራሱ ጊዜ፣ አርሶ አደር በራሱ ጊዜ ወይም የከተማ ነዋሪ የምትየው በራሱ ጊዜ ተነስቶ መሪ ሊቀይር አይችልም። መሪ መቀየር የምንችለው እኔና አንቺ ነን። በነገራችን ላይ የአማራ ህዝብ እጅግ በጣም ጠንካራ ህዝብ ነው። በጣም ጠንካራ ህዝብ ነው በብዙ ነገር ማለት ነው። ለምሳሌ ከአማራ እንትን መካከል አንድ ቆፍጠን ያለ ሰው ሲመጣ በተለያየ መንገድ ጥቃት ይደርስበታል። ቶሎ ቶሎ አክሽፎ መጥቶ ቀጥቅጦ ወይ ለመግደል ወይ ለማባረር ወይ ወደ እስር ቤት ለመወርወር ነው ጥረት የሚደረገው። ገባሽ? ብአዴንም እኮ ለዛ ነው አሁን ብአዴን ውስጥ ጥሩ ሰው የማይፈጠረው፣ ወደ ስልጣን የምትመጭበት መስፈርት ተመሳሳይ ስለሆነ ነው። ጥቅም የሚፈልግ የትኛው ነው? ለመላላክ ዝግጁ የሆነ የትኛው ነው? የራሱ የሆነ አቋም የሌለ የትኛው ነው ተብሎ ተለይቶ ስለሚመጣ ነው። እና እኔ ብአዴን እስካለ ድረስ መቼም ቢሆን ማለት ነው፣ መቼም ቢሆን የአማራ ህዝብ ምናልባት መገደሉ ማለቱ ሊቆምለት ይችላል እንጂ የእኩልነት የነጻነት ምናምን የሚሰራ አይደለም። እና የአማራ ብልጽግና ለአማራ ብቻ ሳይሆን ለኢትዮጵያም ስጋት የሆነ ድርጅት ነው። ስጋት የሆነ ድርጅት፣ ሸክም። አዲስ አበባን እንደዚህ ደረጃ ያበቃት ማን ነው? እሱ አይደል እንዲ ያለው እያጨበጨበ አብሮ እየተጓዘ። እና ለአማራ ህዝብ ብቻ ሳይሆን ለኢትዮጵያም አስፈላጊ ያልሆነ፣ አቋም የሌለው፣ ጥቅመኛ፣ ከመኪናና ከ V8 የዘለለ ህልም የሌለው፣ ካዝናውን ከመሙላት ሆዱን ከመሙላት የዘለለ ህልም የሌለው ድርጅት ነው። ሞራል የለውም። እና ይህ ድርጅት እስካለ ድረስ የአማራ ህዝብም እኮ የተዋረደባቸውን አመታት እኮ ስንመለከት ይህ ድርጅት ይሂድን በሚል ስም ከመጣበት ጊዜ ጀምሮ ነው ውርደቱ የጀመረው ማለት ነው እንጂ በዛ ልክ እንትን አይደለም። እና ዞሮ ዞሮ ግን እንኳን አዲስ ፓርቲ እንኳን አዲስ መሪ ቀርቶ የነበሩትም ፓርቲዎችም ተመልከች፣ በገንዘብ ተደልለው በእንትን ተደልለው ጥምልምል ብለው አብንም ብትወስጂ አሁን ብአዴን ሆኗል። ከብአዴን የባሰ እንደውም እኔ ከአብን ይልቅ በብአዴን ተስፋ አደርጋለሁ። አሁን አዲስ ጥቅመኛ ነው። ያኛው እንኳ ቢያንስ በልቷል። ይሄኛው ገና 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 ብአዴንን የመሆን role model ማን ነው ቢባል አብን ብአዴን ነው የሚለው። እና ገና ዘርፎ ምን ብሎ ወይም ደግሞ ብአዴንን ለመተካት እቅድ ይዞ የሚንቀሳቀስ ድርጅት ስለሆነ ማለት ነው። እና እኔና አንቺ የአማራ ህዝብ እንትን ይበቃል ብለን መስዋዕትነት ለመክፈል ዝግጁ ስንሆን፣ ልክ እንደኛ ሁሉ ሌላውም ዝግጁ ሲሆን ብአዴንን ማስወገድ ይቻላል። የአማራ ህዝብ አሸናፊ የሚሆንበት እንትን ይኖራል ብዬ አስባለሁ። ከዛ ውጭ ግን ድርድሩን በተመለከተ የአማራ ህዝብ አሁንም በብአዴን መወከሉ ምናልባት ወደ ድርድር ከተገባ ማለት ነው፣ በብአዴን ድርድር ሰጥቶ የሚወጣው ነገር ነው እንጂ ተቀብሎ የሚወጣው ነገር ይኖራል ብዬ አላስብም። በዛ ላይ ደግሞ የበላይ አካል የሚላቸው ኃይሎች አማራ የሆነ ነገር gain እንዲያደርግ ስለማይፈልጉ ማለት ነው፣ አጥቶ እንዲወጣ ነው የሚፈልጉት። ያ በሆነበት ሁኔታ በራሱ አይ ብሎ የበላይ አካልንም ተደራዳሪውንም እንትን ብለው አስጠብቆ የሚወጣው ነገር ይኖራል ብዬ አላስብም። ከምሁራን መማክርት ሊሆን ይችላል፣ ሻል ሻል ያሉ ግለሰቦችን በማካተት ሊሆን ይችላል። መወከል ይኖርበታል ብዬ አስባለሁ።
አንድ እንደ በዚህ ጦርነቱ ጉዳይ ላይ የመጨረሻ ጥያቄን አንስቼ ልለፍ። እንዳልከው ሁሉም በሚባል ደረጃ በዚህ ጦርነት ዋጋ ከፍሏል። እንደ ህዝብ፣ እንደ ሀገር ዋጋ ተከፍሏል። እንደ ሀገር ብዙ አቋሞች ተራምደዋል። ብዙ አለመግባባቶችም ብዙ መግባባቶችም ተፈጥረዋል። በጦርነቱ ወቅት ግን እንደው ባሳየኸው አቋም ወይ በተናገርካቸው ነገሮች regret ያደረክበት ጉዳይ አለ? ይሄ ልክ አልነበረም፣ ማየት ነበረብኝ ከዚህ አንጻር ብለህ ያሰብካቸው ነገሮች አሉ መጽሐፍ ውስጥ ከተገለጹት ነገሮች ተጨማሪ?
በዚህ ጦርነት እንደ ሀገር ዋጋ ተከፍሏል ብዬ አላምንም። እንደ ሀገር ዋጋ አልተከፈለም። እኔ በዛ በጦርነቱ ሰዓት ወደ ደቡብ ወደ ተለያዩ ቦታ ለስራ ጉዳይ ሆኜ ነበር። ጦርነት መኖሩን አያውቁም ነበረ። ምናልባት መከላከያ ውስጥ የገቡ ከተለያዩ ኢትዮጵያ እንትን የተወጣጡ ወጣቶች ዋጋ መክፈላቸው እርግጥ ነው፣ እርግጥ ነው። ግን ኢትዮጵያ በካራማራ በኩል ስትወረር፣ በአድዋ በኩል ስትወረር፣ በተለያዩ አቅጣጫዎች ስትወረር የአማራ ህዝብ response የሚሰጠውን ያህል እዛ የውጫዊ ኃይሎች ተላላኪ በሆነው ድርጅት አማራና አፋር ሲታመስ ሌላው ክልል መስጠት ያለበትን ያህል response ሰጥቷል ብዬ አላምንም። እንኳን በእንትን ቀርቶ ዱላ ይዘህ ውጣ ሲባል ነበር እኮ። ዱላ ውጣ፣ ፋኖ ዱላ ይዘህ ውጣ ሲባል በተለያዩ ክልሎች ውስጥ ግምጃ ቤት ውስጥ የተቀመጡ ክላሾች ነበሩ። እና ለዛም ነው ህወሓትም በዛ ልክ ብርቱ የሆነው። አንዱ ግጭቱ ማነው ጦርነቱ ከሀገራዊ ማዕቀፍ ወርዶ ወደ ክልል እንትን ውስጥ እንዲገባ መደረጉ ነው። ገብቶሻል? እና ለዛ ነው ብዬ አስባለሁ። ከዛ ውጭ ግን በጦርነቱ ወቅት እኔ ከመንግስት ጎን ነበርኩኝ። ከመንግስት ጎን የሆንኩት ደግሞ ብልጽግናን የተሻለ ነው ብዬ ስለማምን ሳይሆን ድሮን ስላልነበረኝ ነው ማለት ነው። እና ድሮኑ ያለው መንግስት እጅ ነው። ህዝቤ፣ የምወደው ወገኔ ነፃ እንዲወጣ ፈልግ ነበረ። ቤተሰቦቼ ተፈናቅለው እዚህ መጥተው ነበረ። ወደ ቤታቸው እንዲመለሱ ፈልጋለሁ። ስለዚህ ሁለት ጠላት ጋር በአንድ ጊዜ አማራን ላጋጥም አልፈልግም። So የተሻለ ከምለው ቢያንስ ስልጣን ላይ ካለው ኃይል ጋር ከእሱ ጋር ሁኜ ያንኛውን እህቶቼን የሚደፍረው ቤተሰቦቼን የሚለውን ጠላት መመለስ እንዳለበት አምናለሁ። እሱንም አሳክቻለሁ እና አይቆጨኝም ማለት ነው።
ወደፊት እንደው ምን ማድረግ አለበት የአማራ ህዝብ ይህን ጦርነት ለማሸነፍ የሚለውን እንደምድመው። ምናልባት መጀመሪያ ከብአዴን መጀመር አለበት ወይስ አሁንም በብአዴን በሚመራ ጦርነት ውስጥ መቀጠል አለበት?
Okay፣ የአማራ ህዝብ በሀገር ውስጥ ነኝ ብሎ ማሰብ፣ ሀገሬ ውስጥ ነኝ ብሎ ማሰብ የለበትም። የአማራ ህዝብ ጦር ሜዳ እንዳለ ህዝብ ነው ራሱ መቁጠር ያለበት። በምሽግ ውስጥ እንደሚኖር ህዝብ፣ ጎጆ ምሽግ መሆኑን መረዳት መቻል አለበት። ለምን ሰሜን ሸዋን ብንመለከት ኦነግ በየጊዜው እያንዣበበበት ነው። ወደ ጎጃም ብንመለከት የጉምዝ ታጣቂ የምን ሁሌም ዝግጁ ነው፣ አጋጣሚውን ሲያገኝ ማለት ነው። ህወሓት ጎንደር፣ ወሎን በተመሳሳይ መልኩ። ስለዚህ የአማራ ህዝብ ጎጆዬ ውስጥ ነኝ፣ መኖሪያ ቤቴ ውስጥ ነኝ፣ ሀገሬ ውስጥ ነኝ ብሎ ማሰቡን ትቶ ምሽግ ውስጥ ነኝ፣ በዙሪያ ያለው ጠላት ነው ብሎ ነው ማመን ያለበት። ይህንን ማመን የቻለ ህዝብ ደግሞ ቢያንስ response ይሰጣል ማለት ነው። የሆነ ጥቃት ሲመጣ ድረሱልኝ በማለት ፈንታ ወግድልኝ እያለ ይተኩሳል፣ አትቅረበኝ ይላል። ስለዚህ በዛ መልክ ልጆቹ እንዲሰለጥኑ መንግስት እንደሌለው ማመን አለበት። መንግስት የሌለኝ ህዝብ ነኝ፣ ጠመንጃዬ የሚያስከብረኝ ኃይሌ ነው ጉልበቴ ነው ብሎ መነሳት መቻል ማሰብ አለበት። ከዛ ውጭ ግን ይሄ በተበታተነ ሁኔታ የሚፈጠር እንትን ደግሞ የተደራጀ ኃይል መመለስ አይቻልም። የተደራጀ ኃይል ሲመጣ ሁሉም በየጎጆ ተደራጅቶ መጠበቅ አይደለም እና ያንን ለማድረግ መንግስት ያስፈልጋል፣ ፓርቲ ያስፈልጋል፣ የተለያዩ ነገሮች ያስፈልጋሉ። እና እንዳልኩሽ ያንን ማለት አልችልም፣ አልፈልግም። አሁን ብአዴን ጋር ህወሓት ወደ ጦርነት እየለኮሰ ባለበት ሰዓት ብአዴን ጋር ግብ ግብ ብገጥሚ አማራ ህዝብ ውስጥ ደግሞ መዓት አይነት ጥቅመኞች፣ ባንዳዎች፣ በጣም አስቸጋሪ አስቸጋሪ ኃይሎች አሉ። ማንነት የሌላቸው፣ ኩራት የሌላቸው። በጦርነት ውስጥ ልክ መሳሪያ እኮ ወደ ህወሓት ሲሸጡ የነበሩ አሉ በጦርነቱ ጊዜ። እና ለጠላት ምቹ ሁኔታ ይፈቅዳል ደግሞ እንደዚህ አይነት ነገር ማድረጉ ማለት ነው፣ ይፈቅዳል። ስለዚህ የሚሻለው ነገር ምንድን ነው? እዚህኛው ድርጅት ላይ ጫና መፍጠር ከኔ ካንቺ ይጠበቃል። የአማራ ህዝብ ደግሞ ማለት ወደ እንትን እንዲገባ ማለት ነው። ድርጅቱ ቢያንስ እንግዲህ የዛ የህወሓት ተጠናክሮ መምጣት ለእሱም ያለው ጉዳት ቀላል አይደለም። ወልቃይትን ሰጠ ማለት እኔ ብአዴንን መንግስት ብዬ መጥራት አቆማለሁ ከዛ በኋላ ማለት ነው። ማንኛውም ሰው ያቆማል። ወልቃይትን ከወሰደ ከዚህ በኋላ ብአዴን ኖረ አልኖረ ምንድን ነው ትርጉሙ? ዳግም መጥቶ ህወሓት የሚፈልገውን ነገር አሳክቶ ከሄደ ብአዴን የሚባል ገለባ ድርጅት ኖረ አልኖረ ትርጉም የለውም። እና ለኢትዮጵያም ለባዕዳን ቀርቶ ለኢትዮጵያ ስጋት ነው። እዛ አሁን ጎንደር አካባቢ ያለው ኃይል እስካሁን ድረስ በዛች እንትን ተተብትቦ ቆይቷል። ነገ ያንን ነገር የሚያሳጣው ሁኔታ ከተከሰተ ግን እኔ ኢትዮጵያም ህያው ትሆናለች ብዬ አላሰብም፣ ባዕዳንም ህያው ይሆናል ብዬ አላሰብም። ያ ነገር እንዳይመጣ ግን ድርጅቱን ወደ ስራ በማስገባት ረገድ ያው እኛ የድርሻችንን መጫወት ይኖርብናል።
መልካም። ምናልባት ወደ ሌላኛው ሀሳብ እንመለስ። በእርግጥ ከዚሁ ጋር የተያያዘ ነው። በተለይ አሁን በተለያዩ የኦሮሚያ አካባቢዎች ላይ በአማራ ሕዝብ ላይ፣ በአማራ ተወላጆች ላይ የሚደርሰው ጭፍጨፋ፣ የሚደርሰው በደል ምልህ ብዙ የተባለለት ብዙ የተነገረለት ጉዳይ ነው። ጋብ ማለት ነገር እናያለን። አሁን የተሻለ ነገር አለ፣ የተረጋጋ ነገር አለ፣ ወይም የተለወጠ ነገር አለ በጨፍጫፊዎቹ በኩል ብሎ መረዳት ይቻላል ጉዳዩን?
ምንም የተለወጠ ነገር የለም። አሁን እኮ ምን መሰለሽ፣ የኦሮሚያ ብልጽግና ጭፍጨፋ የሚያከናውነው አንድም የሆነ አጀንዳ ማስፈጸም ሲፈልግ ነው። አንድም ትኩረት መስለብ ሲፈልግ ነው። አንድም ደግሞ ያው የጸረ አማራ ጥላቻው ውጤት ነው። እና ለምሳሌ አሁን በኦሮሚያ ክልል ላይ የወሰን የድንበር ጉዳይ በዚህ በአዲስ አበባ ጉዳይ ላይ ይዘው መጥቷል። እዛ ላይ ከፍተኛ የሆነ challenge ቢያጋጥማቸው ኖሮ ቁጣቸውን የሚገልጹት ወለጋ ላይ ጭፍጨፋ መፈጸም ነው። እንትናቸውን ማሳኪያ ነው ያደረጉት የአማራን ጭፍጨፋ ማለት ነው። የሆነ እንቅፋት ስትሆኝባቸው challenge ሲያጋጥማቸው ነው እንትን የሚሉት፣ ገብቶሻል? ያንን ጥቃት የሚያደርሱት ማለት ነው። እና በእኔ እምነት ሸኔ ማለት መንግስት ያልፈለገው ቀን መንግስት ማለት ሙሉ እንግዲህ መንግስት ብዬ ምንም አለውም የመንግስት ባለስልጣናት ናቸው lead የሚያደርጉት። እነሱ ያልፈለጉት ቀን ወደ ልማቱ፣ ወደ አረሙ፣ ወደ ምኑ ወደ ምኑ የሚሄድ፣ እነሱ ደግሞ የፈለጉት ቀን ቆንጨራና ገጀራውን ይዞ ወደ ጥፋት የሚገባ ኃይል ነው ብዬ ነው የማስበው። የተደራጀ መንጋ ነው ለእኔ ሸኔ። ልክ ያኔ ተከብቤያለሁ ምናምን ምናምን የተባለውን የተባለ ጊዜ እየወጣ ሲጨፈጭፍ የነበረው ቄሮ በስሙ ላለመጥራት ሸኔ የሚል ነገር መጣ። ስለዚህ በየአካባቢው የተደራጁ ወጣቶች አሉ። ልክ እንደ ልማት ቡድን የጥፋት ቡድን ነው። መንግስት ሲፈልገው ይጠራዋል፣ ሲፈልገው ይበትነዋል፣ ሲፈልገው ይደመስሰዋል በሚዲያ፣ ሲፈልግ ተልዕኮ ይሰጠዋል። የመንግስት ባለስልጣናት ማለት ነው። እና ከዛ አንጻር ነው የማየው። አሁን ለጊዜው ጋብ ብሏል። ጋብ ያለው ደግሞ በሚፈልገው መልኩ እያንዳንዷ ነገር እየተሳካችለት ስለሆነ ነው። ነገ እንቅፋት ያጋጠመው እርስ በርስ የተኳረፉ ቀን ይብን እርስ በርስ አንዱ ባለስልጣን፣ አንዱ የኦሮሚያ ብልጽግና ባለስልጣን አንዱን የገፋው ቀን ብስጭታቸውን የሚገልጹት ልክ ጠርሙስ በመወራወር ምን በማለት ሰዎች ሲጣሉ እንትናቸውን እንደሚገልጹት ሁሉ አማራዎች ላይ በመጨፍጨፍ ነው ከስልጣን የወረደው። ስልጣን ላይ ያለው የሚያመሰው ያንን በመፈጸም ነው። እና ይሄ ነገር ነገም ቢሆን
እነሱ በዚህ መልክ ከመሩት የወለጋ አማራ፣ የአርሲ አማራ፣ የተለያዩ ቦታዎች ላይ ያለ አማራ ወደ ማን ነው አቤት የሚለው? ወደ ማን ነው የሚጮኸው? የአማራ ብልጽግና እዚህ ውስጥ ምንድን ነው እጁ? ወይም እንዳጠቃላይ ደግሞ ማዕከላዊ መንግስቱ እዚህ ውስጥ ምንድን ነው አቤት ቢባልለት የሚያዳምጥበት መንገድ አለ? በተለይ
እኔ ከፌዴራል መንግስት ይልቅ እያንዳንዱ የአማራ elite ወገኖችን ጥቃት በማስቆም ረገድ ሚና አለው ብዬ አስባለሁ። ሚና አለው ብዬ አስባለሁ። ፌዴራል መንግስቱማ ተይው እኮ አይተናል እኮ በንግግር እንኳ ማለት ነው ሀዘኑን መግለጽ የሚሳነው፣ ገዳዩን ከማውገዝ ይልቅ ሟቾቹ ላይ መሳለቅ የሚፈልግ፣ ግድያውን የሚያወግዘውን ኃይል ማውገዝ የሚፈልግ መንግስት እኮ ነው። ትናንት አታስታውሽም? ለምሳሌ አጣዬ የወደመች ጊዜ እኮ ለመጀመሪያ ጊዜ አባገዳዎችን አውጥቶ ሰብስቦ እንዲያወግዙ ያደረገው ደሴ ላይ የወጣች መፎክር ነበር ሲያስወግዝ የነበረው፣ አስታወስሽ ከሆነ ማለት ነው። እና ምንም ሞራል የሌለው እዛ ጋር ያሉት አማራዎች ከችግኝ በታች ናቸው እሱ ማለት ነው። እና የሀዘን ሳምንት ይታወጃል ተብሎ ሲታሰብ የችግኝ ተከላ ሳምንት አውጆ ሞትን የሚያለማምድ ከንቱ ስርዓት ነው። ዞሮ ዞሮ ግን ትናንት ህወሓት አማራ ክልል መጥቶ ሲወር ፋኖን ቀስቅሶ እንደሄደ ሁሉ እያንዳንዷ ጭፍጨፋ የምትቀሰቅሰው አማራ አለች። ዲያስፖራው ላይ አሁን የፈጠረው ስሜት ቀላል አይደለም፣ የቶሌው ጭፍጨፋ ማለት ነው። እና እዚህም ሀገር ውስጥ ማለት ነው እያንዳንዳችን እንትን ውስጥ ፈጥሮት ያለፈው ነገር አለ።
በጊምቢም በቄለም ወለጋም የተፈጸመው። እና ያም ነገር በጣም ስላንቀጠቀጠውም ጭምር ነው አሁን ይሄንን ትንሽ gap የሰጠው ማለት ነው። Gap የሰጠው በቃ ትናንትና ምንም የማይናገሩ እንትኖችም ታዋቂ ሰዎችም በሚዲያ እየወጡ እንትን በማለት በድፍረት መናገር ጀመሩ። ስለዚህ አሁን በውጭም የተመሰረቱ አንዳንድ የአማራ ድርጅቶች አሉ። Genocide እንትን በማለት ረገድ የውጭ ሚዲያዎችም ለመጀመሪያ ጊዜ ባልተለመደ መልኩ ዘገቡት እና ዛሬ ስልጣን ላይ እያለ አንድ ድርጅት ንጹሐን ማስጨፍጨፍ በጣም simple ሊሆን ይችላል። ዞሮ ዞሮ ግን የ genocide ወንጀል ደግሞ ለጊዜው ይድበሰበሳል እንጂ መውጣቱ አይቀርም፣ መውጣቱ አይቀርም። እና እኔ ለመንግስት የምሰጠው ያንን ጥቃት በማስቆም ረገድ ለባዕዳን የምሰጠው እንትን አይኖርም፣ አውቀዋለሁ ማለት ነው። ባዕዳን ማለት እኮ ልክ አንቺ social media ላይ ስትጽፊ አንቺ የምትጽፊው ጽሁፍ ነው እዛ ወገኖችሽን የሚያስጨፈጭፏችሁ እንደሚሉሽ ማለት ነው። በዝምታ እንግደል እረፊ እንደሚሉሽ ሁሉ ይህንን እኮ መድረክ ላይ የሚያስተጋባ ድርጅት ነው። መድረክ ላይ ማለት ነው። መድረክ ላይ ጥያቄ ሲጠየቅ ይህን አታንሱት አታንሱት ወገኖቻችን እንደዚህ የሚል ድርጅት ነው እናስጨፈጭፋለን አይነት ነገር ማለት ነው። እና ግን እኛ ማስቆም እንችላለን። በእርግጥ ነገም የሚከሰትበት ሁኔታ ሊኖር ይችላል። እኛ ቁርጠኛ መሆን በቻልን ቁጥር ህዝባችንን አንቀሳቅሰን ዛሬ ለክልልነት ጥያቄ እስኪ ወልቂጤ ላይ የሆነውን ተመልከች። እኛ 2000 አማራ ተገድሎብን ያንን ማድረግ ችለናል? አልቻልንም። ለዚህ ምክንያቱ ደግሞ ሁሌም ራሳችንን ጠብቀን የምንንቀሳቀስ ስለሆነ ነው።
እንደ ጥፋት ማካካሻ አብረው እሱ በጣም ትልቅ ነጥብ ነው እና እንደዚህ ራሳቸውን ጠብቀው የሚንቀሳቀሱ ናቸው። እዛ አካባቢ ያለው ማህበረሰብን ፖለቲከኛውን ብሎ ስለተገመተ እንዲያውም እንደ ጥፋት ማካካሻ ልክ ከሸኔ እኩል ፋኖ እንዲታይ የሚደረግ ጥረት አለ። በተለይ ደግሞ ከአማራ አዋሳኝ የሆኑ አካባቢዎች ራሱ አማራ ክልል ላይ ለምሳሌ ሸዋው አማራ ክልል ላይ የሚፈጸሙ ከፍተኛ ጭፍጨፋዎች አሉ። የእነ አጣዬን ብንወስድ አርሲ ላይ የተፈጠረው ነገር በየቀኑ አሁን ልክ እንደ ወለጋ አጀንዳ የሚሆነው በሺዎች ሲቆጠር ነው፣ ወይም ልክ እንደ አጣዬ ወድሞ ሲያድር ነው አጀንዳ የሚሆኑትና ዝም የተባሉ ግን እዚህ አካባቢዎች ላይ ባይሆነ means ፋኖዎች ይኖራሉ፣ ራሳቸው የሚከላከሉ የተደራጁ ወጣቶች ስላሉ ከሸኔ እኩል እንዲታዩ የጥፋት ማካካሻ እንኳን እየተደረጉ ነው። ይሄ እንግዲህ ወጥቶ የሚደነፋ አይደለም። ቅድም እንዳልከው ራሱን ጠብቆ የሚንቀሳቀስ ነው ብሎ የታመነበት ነገር ነው። ይህንን አስተውለው ታውቃለህ? በተለይ ከፋኖ እንደ ምንድነው እንደ ሸኔ እንዲታይ የሚደረገውን ጥረት።
አዎ፣ በጣም በጣም አስተውየዋለሁ። ፋኖ ራሱን ጠብቆ የሚንቀሳቀስ ሳይሆን ራሱን ሰጥቶ የሚንቀሳቀስ ነው፣ ለመሞት ማለት ነው። ራሳችንን ጠብቀን የምንቀሳቀሰው እኛ ነን። ራሳችን ጥቅማችንን ጠብቀን እንትናችንን ጠብቀን ገባሽ? ራሱን የሚጠብቅ ህዝብ እንትን ደግሞ elite ም በይው ፓርቲም በይው ህዝብ አይጠብቅም። አንድ አካል የትኛውም አካል ራሱን መጠበቅ በጀመረ ቁጥር ሌላውን መጠበቁን ያቆማል። እንደዚህ እያልሽ አንገትሽን እያዞርሽ የምትመለከሽው አንቺን የሚያጠቃሽን አይደለም። ህዝብን ስትጠብቂ ግን ራስሽን ትታያለሽ ማለት ነው። ራስሽን ትታያለሽ እና ህዝብን መመልከት ትጀምሪያለሽ። እና ፋኖን መንግስት በዚህ ልክ ማውገዝ የጀመረው ጥፋት ያስገድዶ መድፈር ወንጀል ስለፈጸመ አይደለም፣ ዝርፊያ ስለፈጸመ አይደለም፣ ወረራ ስለፈጸመ አይደለም። በወራሪ ስም የሚመጡ አስገድዶ ደፋሪዎችን፣ ዘራፊዎችን፣ ጨፍጫፊዎችን የፈለጉትን ተግባር መጥተው አከናውነው እንዳይሄዱ እንቅፋት የሆነ አደረጃጀት ስለሆነ ነው። ስልጣን ላይ ያለው ኃይል አማራን ከመቼውም በላይ በስነ ልቦና፣ በሀብት፣ በተለያየ መንገድ የማድህየት እቅድ ያለው ኃይል ስለሆነ ያንን ህልሙን ተግባራዊ ስለማድረግ ሲያስብ ፋኖ እንቅፋት ስለሆነ እና ሌላ የተለየ ጥፋት ስላጠፋ አይደለም። ስለዚህ ይህንን ኃይል ደግሞ ለመምታት መፈረጅ ይገባ ነበር። በተለያየ መልኩ ስሙን ማጠልሸት ይገባ ነበረ። የመደበኛ ኃይል ትናንት የጥቁር ጠመንጃ ወሬ ሲወራ ነበረ። እነዛ ሁሉ ዓላማ አላቸው እና የአማራ ክብር ከሚመለስባቸው አንዱ አደረጃጀት ፋኖ ነው። እንግዲህ ይሄ ማለት የትኛውም እንኳን ይሄ ወጣቶች አደረጃጀት ቀርቶ የትኛውም በህግና እንትን የሚመራ አደረጃጀት ውስጥ ጉድለት ይኖራል።
የትኛውም ማለት ነው ተቋም ውስጥ። እና ፋኖ ላይ የተወሰኑ ጉድለቶች ሊኖሩ ይችላሉ። ግን ከነ ጉድለቱ በጣም አስፈላጊ ነው። በጣም አስፈላጊ ነው። የአማራ እስኪ ተመልከች፣ አሁን በወሎ በተለያዩ ቦታዎች የሚፈልቁትን ጥቅመኛ elite ኦች እስኪ ያስቢያቸው። ህወሓት መጥቶ ከሰሜን መጥቶ ያን ሁሉ ውድመት ካወደመው ይልቅ ከጎጃም ተሻግሮ የመጣውን ከተለያየ ቦታ የመጣውን ኃይል ፋኖ ሲያወግዙ ነበር፣ ዘረፈን ሲሉ ነበር። ኦነግና ህወሓት ከሚያወድመው ከተማ ይልቅ በፋኖ ስም የተደራጀ ወጣት የሚዘርፈው ቤት ያሳስባቸዋል። እና እንደዛም ሆኖ ግን መንግስት የፈለገውን ስም ማጠልሸት ስራ እንዲሰራ ይችላል። የአማራ ህዝብ ጠቃሚና ጎጂውን ያውቃል። እኔና አንቺ ሌሎቹም ቢሆኑ ደግሞ ይህንን የመንግስት እቅድ እየተከታተልን ማክሸፍ ይጠበቅብናል ማለት ነው።
መልካም። በአዲስ አበባ ጉዳይ ቅድም እያነሳኸው ነበረ። በእርግጥ ብልጽግና በጠቅላይ ሚኒስትሩ አማካኝነት ከሰሞኑን የሰማነው ከወጣቶች ጋር በነበራቸው ውይይት አዲስ አበባና የኦሮሚያን ወሰን ማስተዳደር በጣም የሚኮሩበትና እስካሁን ድረስ ብልጽግና ከሰራቸው ቁልፍ ተግባርና ወደፊትም ከሚሰራቸው ነገሮች even የተለየ ቁልፍ ተግባሩና ስኬቱ እንደነበር ገልጸዋል። ብዙዎች ደግሞ አንተንም ጨምሮ በዚህ ጉዳይ ላይ ጥያቄ እየተነሳ ነበረ። ብዙ ተቃውሞ ያስተናገደ ሀሳብ ነው። በተለይ በማህበራዊ ሚዲያው ትልቅ ተቃውሞ ያስተናገደ ጩኸት የነበረበት ሀሳብ ነው። ወራስ ቅድም እንዳልኩ ጠቅላይ ሚኒስትሩ ደግሞ የሚኮሩበት ተግባርና ስኬት እንደሆነ የገለጹት ነው። ይህን ነገር እንዴት አየኸው? በተለይ ደግሞ አዲስ አበባ እንደ አዲስ አበባ፣ ሁለተኛ ደግሞ እንደ አንድ ደግሞ ኢትዮጵያዊ የአዲስ አበባ ጉዳይ ይመለከተኛል እንደሚል ከምን አንጻር ሊታይ ይገባ ነበረ?
የጠቅላይ ሚኒስትሩ ኩራት፣ ጠቅላይ ሚኒስትሩ 2000 አስከሬን ወይም 2000 ህይወት ሲገደል አድሮ በማግስቱ ሁለት ችግኝ ተክለው እርካታ የሚሰማቸው መሪ ናቸው። ፋብሪካ ሲቃጠል፣ የተለያየ ነገር ሲወድም ከዛ ከወደመው ነገር ይልቅ የሆነ ቦታ ሄደው የሰሯት ሚጢጢ ፕሮጀክት መናፈሻ ፓርክ ማለት ነው። ይቺ በዞን በተለያዩ እንትኖች እንደ ዘመነ መሳፍንት እኮ ኢትዮጵያ እኮ አሁን መከፋፈል ጀምራለች እና ትግራይ ከሱ ቁጥጥር ውጭ ነው። ወለጋ በተመሳሳይ መልኩ እንደዛ ነው። ወደ አማራ ክልል ስንመጣ ሱዳን የሆነ በአልፋርጋ በኩል ገብቶ በርካታ መሬት እንትን ብሏል በተለያየ ቦታ። እና ከዛ ይልቅ እዚች መስቀል አደባባይ ነገር ያለችው ነገር የምትመስጣቸው ሰው ናቸው። መናፈሻ የምትመስጣቸው ሰው ናቸው። እሪታ በዋጣት ሀገር ላይ በጣም ሰላማዊ የሆነ ቤተ መንግስት ውስጥ መቀመጥ እንትን የሚላቸው እርካታ የሚሰጣቸው ሰው ስለሆኑ በአዲስ አበባ ጉዳይ ላይም ኩራት ቢሰማቸው አይገርምም። ዞሮ ዞሮ ግን እኔ ምናምን አለው እስካሁን ድረስ በኢትዮጵያ ዳር ዙሪያዎች ሲደረጉ የነበሩ ጥቃቶች አንደኛው ግባቸው እዚህ አዲስ አበባ ላይ የኦሮሚያ ብልጽግና የሚሰራውን ስራ ወደ ስኬት ማስገባት ነበረ። ቤኒሻንጉል ሊሆን ይችላል፣ ወለጋ ሊሆን ይችላል፣ የተለያዩ ቦታዎች ማለት ነው። እነዛን ጫጫታዎች ተጠቅሞ እዚህ አዲስ አበባ ላይ መስራት ያለበትም በርካታ ስራ ሰርቷል። So አሁን ወሰን ድንበር የማካለል ጉዳይ እንግዲህ በርካታ በርካታ ሀገራዊ ጥያቄዎች አሉ። ግማሾቹ ህገ መንግስታዊ መልስ ያስፈልጋቸዋል፣ ግማሾቹ ውይይት ያስፈልጋቸዋል፣ ግማሾቹ ድርድር ያስፈልጋቸዋል እየተባሉ ተድበስብሰው ተድበስብሰው ቁጭ ብለዋል። የአማራ ህዝብ ሰባት ጥያቄ ስድስት ጥያቄ ለይቶ ያስቀመጣቸው አሉ። አንዳቸውም አልተመለሱም። የአዲስ አበባ ጉዳይ ግን የኦሮሚያ ብልጽግና ስለሆነ ጉዳዩን እልባት ለመስጠት ህዝብን ማወያየት ምናምን አላስፈለገም። Just በቃ መጥራት፣ እነ ጃንጥራርን መሰብሰብ፣ orientation መስጠት፣ እንደዚህ እንደዚህ አድርጉት። የኮሚቴ ስራ ተመስርቶ አመታት ሰራ የሚባለው ስራ በትንሹ ህዝቡን ያላወያየ ኮሚቴ ሌላ ስራ ሲሰራ ኑሯል ማለት አይቻልም። Minimum የመጀመሪያ ስራ ህዝብን መወያየት ነው፣ ወሰን ድንበር ስታሰምሪ ማለት ነው። እና ስለዚህ የአዲስ አበባ ህዝብ ላይ እንደዚህ አይነት ዱብዳ ሲወሰን ትልልቅ አካባቢዎች፣ ትልልቅ ግንባታ ያለባቸው መኖሪያ ቤት ያለባቸው አካባቢዎች ወደዛ ተከልለዋል። እዛ ቦታ ላይ የሚኖሩት ሰዎች ግን አንድም ውይይት አልተደረገም። አንድም ውይይት እና ያ ባልተደረገበት ሁኔታ በማግስቱ ኦሮሚያ ላይ ገብታችኋል ተባሉ ማለት ነው። በዜና ነው የሰሙት፣ በዜና። እና ችግሩ እኮ ኦሮሚያ መግባቱ አይደለም። እዛ ስትገቢ ደግሞ ዜጋ ተብለሽ አይደለም የምትገቢው፣ መጤ ሰፋሪ ሆነሽ ነው የምትገቢው። በጣም የሚያስጠላው ማለት ነው። ምን ችግር አለው? ወደ ኦሮሚያ ቀርቶ ወደ የትም ልትገቢ ትችያለሽ እኮ። ህዝቡም ችግር የለበትም የኦሮሞ ህዝብ። ፖለቲከኞቹ ግን ወደ ኦሮሚያ ሲያስገቡሽ በዜግነትሽ ሳይሆን በመጤነትሽ በሰፋሪነትሽ ነው። እና የአዲስ አበባ ህዝብ ያው response የማይሰጥ ህዝብ ስለሆነ ዳርዳሩን አሁን የሰፈረው የአዲስ አበባ ህዝብ ነው በሙሉ ማለት ነው። ዳርዳሩን የሰፈረው ግን ወረራ ፈጽሞ ሳይሆን መሀሉ ተወሮበት ነው። መሀሉ ተወረረበት፣ ሰፈሩ ተወረረበት። ስለዚህ ኮንዶሚኒየም እየሰራ በህወሓት ጊዜ አሁንም ማለት ነው ኮንዶሚኒየም እየሰራ ከተወለደበት ካደገበት ሰፈሩ ለቆ
በልማት እኔ ለምሳሌ እንደዛ ነኝ። ከልደታ ተነስቼ ነው በልማት ተብለን የወጣ ነው።
ስለዚህ የወጣሽው አንቺ ወረራ ፈጽመሽ ሳይሆን ወረራ ተፈጽሞብሽ ነው፣ በልማት በተለያየ መንገድ ማለት ነው። ተወሮ መሀሉን ነጥቀው ግንባር ቦታውን ነጥቀው ወደ ዳርቻዎች የወረወሩትን ህዝብ አሁን ደግሞ ምን አደረጉ? ወደሆነ ክልል አስገቡና ኦሮሚያ ክልል ነው ብለው ወሰኑለት ማለት ነው። እና እንደዚህ አይነት ነገር በጊዜው ብልጽግና ጠቅላይ ሚኒስትሩ እንደተናገሩት በስኬት የተጠናቀቀ ፕሮጀክት ሊሆን ይችላል። ግን እንደ በሳቸው ንግግር እንጂ በኔ እይታ በስኬት ተጠናቋል ብዬ አልጠብቅም። ጊዜ ቆይቶ ዘመን ሊፈጅ ይችላል። ያለ ህዝብ ፍላጎት የተከናወነ እንትን ነገ ጥያቄ ሆኖ መምጣቱ አይቀርም። ዛሬ የኦሮሚያ ብልጽግና በፕሮፓጋንዳ በምን በምን ሊያፍነ ይችላል። ግን ብሶቱን አፍኖ የተቀመጠ ህዝብ አለ። ወኪል አጥቶ፣ አታጋይ አጥቶ፣ የሌለ የሌለ መብቱን ተነፍጎ ትናንት ከሰፈሩ ተፈናቀለ። እዚህ አዲስ አበባ ነኝ ብሎ ሲያስብ ደግሞ ዛሬ ይሄ ስራ ተሰራ ማለት ነው። እና እነዛ ነገሮች ዞሮ ዞሮ ልክ እንደ ወልቃይት እንደዛ ተለያየ ጥያቄ ማንነት ጥያቄ ሆነው መምጣታቸው አይቀርም። ለጊዜው ግን የአዲስ አበባ ህዝብ በፈቀደው መሰረት ብለን ባናስብ እንኳ የሚመጣበትን ጭነት ለመሸከም ባለው ዝግጁነት ልክ ከባድ ጭነት ተወርውሮበታል ማለት ነው።
ህዝቡን እንደው እንዳጠቃላይ ያው ቅድም መጀመሪያ ላይ ስታነሳው የነበረው ጥሩ ነጥብ ያው ህዝብ እንደ ህዝብ ወጥቶ ፖለቲከኞችን የመታገል level ኡ ምናልባት በህዝባዊ ሰልፍ ምናምን ምናምን ሊገለጽ ይችላል እንጂ በብዙ መልኩ በ elite ኡ በተወካዩ አማካኝነት ነው እንዲህ አይነት የፖለቲካ አቅሞች የፖለቲካ ድርድሮች የሚካሄዱት። እና ይሄ ውይይትና ንግግር ደግሞ የተካሄደው ወይዘሮ አዳነች አቤቤ ኢትዮጵያ ነው አዲስ አበባን ወክለው፣ አቶ ሽመልስ አብዲሳ ደግሞ ኦሮሚያን ወክለው የተካሄደ ውይይት ነው። ስለዚህ አዲስ አበቤ ማንሳት የሚጠበቅበት ጥያቄ የወሰን ጥያቄ ነው ወይስ በትክክል የመሪ ጥያቄ የውክልና ጥያቄ ነው? መጀመሪያ ሊያነሳ ሊከራከር ሊታገል የሚገባው የአዲስ አበባ ነዋሪ የአዲስ አበባ ህዝብ ተወክሏል ወይ?
የትኛው?
በአዲስ አበባ ተወክሏል ወይ? የቱ ይቀድማል ጥያቄው?
እሱ ልክ ነው። ያንን እንትን ያው ህዝብ ስል ምንድን ነው ባለሀብት ሊሆን ይችላል። በተለያየ መንገድ አንድ ትግል ሲለኮስ ከጀርባ በሀብት በእውቀት በተለያየ መንገድ የሚደግፍ አደረጃጀት ያስፈልገዋል። አንድ የትግል ድርጅት ቢመሰረት ለምሳሌ ያንን ድርጅት በተለያየ መንገድ የሚደግፍ ኃይል ያስፈልጋል። ስለዚህ የአዲስ አበባ elite እስካሁን ድረስ ሲጓዝበት የነበረ የተሳሳተ መንገድ አለ። የዜግነት ፖለቲካ ካስተኛቸው ኃይሎች አንዱ ለምሳሌ አዲስ አበባ elite ነው። እኔ በአማራነት ይደራጅ አለንም፣ በእንትን ይደራጅ አለንም፣ በአዲስ አበባነት መደራጀት ያስፈልጋል። አዲስ አበባ ትግሬ፣ ኦሮሞ፣ አማራ እንደሚባለው ሁሉ የአዲስ አበባ ልጅ ነበሩም እኮ ደግሞ ነበሩ ማለት የአዲስ አበባ እንትን ያስፈልጋል። እና የአዲስ አበባ አንቺ አዲስ አበባ ተወልደሽ ያደግሽ ሊሆን ይችላል። ነገ በአዲስ አበባነት ተነስተሽ መንቀሳቀስ ስትጀምሪ አዲስ አበባን መሰልቀጥ የሚፈልጉ ኃይሎች ወደ አንዱ ጽንፍ ይወረውሩሻል። ሲወረውሩሽ ደግሞ አብዛኛውን የአዲስ አበባ ልጆች ደንበጫ ምናምን እያሉ የሚያለምጡት ነገር አለ እና ለአንቺ የሚከራከር ኃይል ያስፈልጋል፣ የሚቆምልሽ ኃይል ያስፈልጋል።
ስለዚህ መስዋዕትነት ለመክፈል ዝግጁ የሆኑ፣ ከ elite ኡ የተውጣጡ፣ በተለያየ መንገድ የሚመጡ አደረጃጀቶች ያስፈልጉታል የአዲስ አበባ ህዝብ ብዬ አስባለሁ። ከዛ ውጭ ግን አልተወከለም። ነገም እኮ አሁን ስለ ወሰን አይደለም። ልክ አማራ ለምሳሌ አሁን ህገ መንግስቱ እንትን ሲባል አልተወከልኩም ነው አሁን እያነሳ ያለው ጥያቄ። የአዲስ አበባ ህዝብ በተመሳሳይ መልኩ አልተወከለም። አዳነች አቤቤና ለምሳሌ አንቺና የሆነ አካል ጎረቤትሽ በአጥር ጉዳይ ብትጣሉ የአንቺ ቤተሰብና የሆነ ቤተሰብ ተነጋግሮ ነው መፍታት ያለበት። ግን አንቺን ባላካተተ መልኩ አንዱ ቤተሰብ ተነጋግሮ ምናምን ምናምን አይ በቃ ችግርሽን ፈተንልሻል፣ ስለዚህ እኛ ጋር እኛ አጥሩን እዛ ጋር ሄደን ልናጥረው ነው እንደማለት ነው። ልናጥረው ነው በቃ ይሄንን ነው ወስነናል፣ ተቀበይ እንደማለት ማለት ነው። እና ይህ ንቀትን የሚገልጽ እብሪተኛ እብሪተኛ የሆኑ ኃይሎች ምን ያመጣል ምን ያመጣል ይሄ ህዝብ ብለው ተሰባስበው በኦሮምኛ discuss አድርገው የወሰኑት ውሳኔ ነው እና ተወክሏል ማለትም አይቻልም። ዞሮ ዞሮ ግን የትኛውንም ያህል ጊዜ ቢፈጅ ተመልሶ ይሄ ጥያቄ መምጣቱ አይቀርም ማለት። ትናንት የኦሮሚያ ጥያቄ ነበረ፣ ዛሬ አዲስ አበባ ሆኖ ይመጣል የሆነ ሰዓት ላይ።
መልካም። እስቲ ስለ መጽሐፉ እናውራ። እልልታ የዋጠው እሪታ ይላል። በሰፊው የተነጋገረበት ያለ ጉዳይ ነው በማህበራዊ ሚዲያ ላይ። ለምን ተጻፈ? ምን ያህል ጊዜ ወሰደብህ? በምን ዋናው ውስጥ ነው ትኩረት ሰጥተህ ልታስተላልፈው ልታስቀረው የፈለግከው መልእክት ምንድን ነው?
Okay፣ እልልታ የዋጠው እሪታ የተጻፈው ለህዝብ ነው። በዘመናችን የተከናወነ ታሪክ ነው። እነዚህ ታሪኮች በየቀኑ አበይት ክስተቶች ሲከናወኑ ስለነበረ ተፈጽመው እንዳልተፈጸሙ፣ ተደርገው እንዳልተደረጉ እየተድበሰበሱ እየተረሳሱ የመጡ በርካታ ታሪኮች አሉ። ባለፉት 4 ዓመታት ኢትዮጵያ የከፈለችው ዋጋ በዘመነ መሳፍንት ጊዜ ከከፈለችው ዋጋ የሚያንስ አይደለም ብዬ አስባለሁ። ስለዚህ መጻፍ አለበት። የአማራ ህዝብ ትናንት በእነ ተስፋዬ ገብረአብ ድርሰት፣ በሐሰት ትርክት፣ በጥንታዊ ተፈጽሟል በሚባል እንትን ሲከሰስ የኖረ ህዝብ ዛሬም እልፍ አላፍ ጭፍጨፋዎችን አከናውኖ still እየተወገዘ ነው በነዛ ጠላቶች ማለት ነው። የሸመደዱትን የማይረሱ ጠላቶች ተሸክሞ እየተደረገበትን የማያስታውስ ህዝብ ተፈጥሯል። እነዛኞቹ የሸመደዱትን ነው የተነገራቸውን፣ የተደረገባቸውን አይደለም፣ የተነገራቸውን ታሪክ የማይረሱ ናቸው ጠላቶቹ ትህነግም ኦነግም። የአማራ ህዝብ ደግሞ የተደረገበትን የማያስታውሱ ልጆች አፍርቷል። ስለዚህ ይህ መጽሐፍ መጻፍ አለበት ብዬ ሳስብ የግል ጥቅም የግል ስም አይደለም። በቃ አንድ አበርክቶ እንደ አንድ የወገኑ ጉዳይ ግድ እንደሚሰጠው ሰው መጻፍ አለበት ብዬ ስላመንኩ ነው የጻፍኩት። እንግዲህ መጽሐፉን አንብበሽዋል። ባለፉት 4 ዓመታት ውስጥ ኢትዮጵያን በማሻገር ረገድ የአማራ ህዝብ ያደረገው አስተዋጽኦ፣ የአማራ elite ገባሽ? የአማራ elite አሁን ለምሳሌ ብልጽግናን ከኢህአዴግ የተሻለ ስርዓት ለማድረግ ያልከፈለው ዋጋ የለም፣ ግን ሊሳካ አልቻለም። እና ከዛ ውጭ ግን በርካታ እሪታ አገር ምድሩን ሲያንቀጠቅጠው ነበር። ወገኖቻችን በየቦታው ሲጮሁ ድረሱልን ሲሉ የሀገር ያለ ሲሉ ነበረ። እዚህኛው ላይ ግን ወደ አዲስ አበባ ስንመጣ የሆነ ምንድን ነው የሆነ ሙዚቃ ተለቆ ነበር፣ single ሙዚቃ ይሄ ወደ ደቡብ ማለት ነው። እና እሱም ሙዚቃ ተከፍተው አዲስ አበባ በዛ ሙዚቃ ስትቀውጥ ነበረ። በወረራው ጊዜ ለምሳሌ እነ ወልቃይት ማነው እነ ራያ፣ ወሎ የተለያዩ ቦታዎች ወረራ ተፈጽሞባቸው እነ ላሊበላ ሁሉ በጠላት ቁጥጥር ስር ሆነው ሳለ እዚህ ግን አዲስ አበባ ላይ የነበረው ወከባ በዓለ ሲመት በጣም በርካታ ነበረ። የአማራ ሕዝብ በተጨፈጨፈ ቅጽበት የሚለቀቁ ሰበር ዜና ተብሎ እነዛን አጀንዳዎች ለመጥለፍ ማለት ነው፣ ለማድበስበስ ሲደረጉ የነበሩ ጥረቶች ነበሩ። በርካታ መልስ የሚጠይቁ አበይት ክስተቶች ነበሩ። እንግዲህ የአቅሜን መልሱንም ጥያቄውንም ያካተትኩበት መጽሐፌ ነው ብዬ አምናለሁ።
ያንን በደንብ ማስተዋል ይቻላል። እንደው በቅርበት ስትከታተለው ስለነበር እያንዳንዷን event ኦች ጠቅልለህ አውጥታቸዋል ብዬ አስባለሁ። ይሄ ትልቅ quality ነው። እኔ የሚጽፉ ሰዎችን የማከብረው ታሪክ ስለሚቀመጥ ነው። በአንድ ወቅት የተነጋገረ ድፍረትም ይጠይቃል። በነገራችን ላይ መጽሐፍ ታሪክ ሆኖ እንዲቀመጥ ነገ አሳየ ሲባል ይሄ መጽሐፍ አብሮህ ተያይዞ ይነሳል። ትላንት እንዲህ ብሎ ነበር ተብሎ የተጻፈ ነገር አይረሳም፣ የተነገረ ከተነገረ በላይ ማለት ነው። እና ይሄ ትልቅ ዋጋም ትልቅ ድፍረትም ያለበት quality ም ነው። ስለዚህ ይሄን አከብራለሁ። እንደ አንድ ሀሳብ እንደው እንደ መጽሐፉን ሳነበውም የተሰማኝ፣ ያለፈውንም ጊዜ ሳስታውስ የሚሰማኝ ነገር የአማራ elite፣ የአማራ ፖለቲከኛ፣ ፋኖ፣ እያንዳንዱ በአማራ ጉዳይ ላይ ዋጋ ሲከፍል የነበረ ሰው በሙሉ የእንትን ክፍተት አላየህበትም ወይ? አንተ እንደ ጻፈውም ሰው እንደው predict የማድረግ ክፍተት፣ predict ማድረግ ማለት የሚመጣውን ነገር አስቦ እንደው በአማርኛው በትክክል ሳስቀምጠው ሊሆን ይችላል የቢሆን analysis ሰርቶ እንዲዘጋጅ የማድረግ ክፍተት አልነበረብንም ወይ? ሁላችንም እንዳጠቃላይ በዛ ጉዳይ ላይ active ሆነን ሰርተናል የሚባል ሰው በሙሉ ያ ክፍተት አላየህበትም ወይ? አሁንስ ይሄ ነገር አያሰጋንም ወይ ለወደፊቱ?
በነገራችን ላይ ይህን መጽሐፍ አሁን ስጽፍ በጣም የሚያቅለሸልሽ ታሪክ ነው፣ የሚያሰለች ታሪክ፣ ሰዎች ሊረሱት የሚፈልጉት ታሪክ ነው።
ብዙዎቻችን
እዛ ውስጥ ገብቼ በቃ አንድ ክፍል ዘግቼ በጣም ራሴን ዝገት ነው የተፈጸመብኝ ማለት እችላለሁኝ። ሙሉ በሙሉ ታሪኩ ተጽፏል ብዬ አላምንም።
እኔ አሁን እንዴት አስታወሳቸው የምላቸው ነገሮች አሉ ውስጡ። ያው እንዴት ትዝ አለው ብለህ እንዳልከው መርሳት ፈልጌም ይሆናል አንዱ አይምሯችን። ልክ ነህ።
መርሳት በቃ ልትረሻቸው የምፈልጋቸው ነገሮች አሉ እና እነዛን ሁሉ እኔ ደግሞ ማስታወስ ስለሆነ የምፈልገው በቃ እዛ ውስጥ ገብቼ ስጨነቁር ነበረ። ግን በርካታ ያልተጻፉ ታሪኮች አሉ። መጽሐፍ size ኣቸው በጣም ከፍ ሲል፣ በጣም እነዚህ ሲል ያው ሰውም በዚህ ዘመን ትዕግስት ስለሌለው እና በቀጣይ የሚጻፍ ነገር አለ ብዬ አምናለሁ። Forecast በማድረግ መልኩ ማንም ችግር አሁን እዚህ መጽሐፍ ላይ ራሱ forecast ያደረኩት ነገር አለኝ። ድክመቱንም አስቀምጫለሁ። ባለፉት በተደረጉ ሁለት ጦርነቶች ላይ የነበሩ ድክመቶች፣ የአማራ ሕዝብ በዛ ልክ ሊዋረድ የቻለው ለምንድን ነው የሚለውን አስቀምጫለሁ። የአማራ ብልጽግና፣ የኦሮሚያ ብልጽግና፣ የምዕራባውያን ጫና ነው። የሳተላይት መረጃ እየሰጡ በርካታ ነገር እያደረጉ በትጥቅ እያደራጁ በርካታ ነገር ሲያደርጉ ነበር እና እነዛን ድክመቶች አስቀምጫለሁ። ይህም ነገር ደግሞ አሁን በቀጣይ የሚከሰተውም ነገር እዚሁ መጽሐፍ ውስጥ አለ። እኔ የዛሬ 6 ወር እኛ ቲቪ ላይ አንድ ሁለት ጊዜ interview ሳደርግ ቀጣዩ የአማራ ህዝብ የጥቃት ቦታ ወልቃይት ይባላል። ህወሓት የዝግጅት ጊዜ ተሰጥቶታል። ቀኑን መናገር ባይቻልም ግን ተመልሶ እንደሚመጣ ጥርጥር የለውም። ድርድሩ አይሳካም እያልኩ ከአንድም ሁለት ሶስት ጊዜ ተናግሬያለሁ። ለምሳሌ ግን ትንቢት ብቻውን ትርጉም የለውም።
ትንቢት ብቻውን ትርጉም የለውም አውቃለሁ። ግን ትንቢትነትን አገላለጼ ምናልባት ወደ ትንቢት ወስጄው ከሆነ አላውቅም። የኔ ጥያቄ ሊሆን የሚችለውን analysis ሰርቶ እንዳይሆን ማስቀረት የሚቻልበት አቅም አልተፈጠረም። ለምሳሌ ልስጥህ። ለምሳሌ የኦሮሚያ ብልጽግናን አሁን የምትገልጽበትን መንገድ ይኸው ጠቅላይ ሚኒስትሩ ጦርነቱን እንዴት manage እንዳደረጉት፣ በአጠቃላይ ጦርነቱ manage የተደረገበት መንገድ ያስከፈለን ዋጋ አየ ነው። ከዛ ቀደም ግን ከነበራቸው ነባራዊ ሁኔታ በመነሳት ጦርነቱ ሊሄድ የሚችለውን አቅጣጫ አሳይተን አቅጣጫ ማስቀየር አልቻልንም። ያ ድክመት አልነበረም ወይ ነው?
እኮ እሱ ነው እያወራሁ ያለሁት። ዮሴፍ ግብጽ በነበረበት ሰዓት የተናገረው ትንቢት ተናግሮ ያንን ነገር ሲያስቀር ፈጻሚ በመኖሩ ነው። እኔ ነገ የሚከሰቱትን ነገሮች ተናገርኩኝ። እኔ የመንግስት ባለስልጣን አይደለሁም፣ አመራር አይደለሁኝም፣ አንድ ግለሰብ ነኝ። ስትናገሪ የአማራ ህዝብ አልተደራጀም፣ መደራጀት አለበት ብለሽ ብታወሪ አንቺ አደረጃጀትን ሊያሳካው የሚችለው ማነው? ብአዴን የተባለ ስልጣን ላይ ያለው ድርጅት ነው። ያለሱ ፍቃድ በፍጹም ሊሆን አይችልም።
ብአዴን ላይ ግን ተጽዕኖ መፍጠር ትችላለህ።
እችላለሁ። እኔማ እኮ ምንም እዛ ድርጅት ላይ ጫና ለመፍጠርም ለማለትም ወደኋላ ብዬ አላቅም። ዞሮ ዞሮ ግን እስካሁን ድረስ የነበረው ክፍተት ነገን የመረዳት አቅማችን ዝቅተኛ ስለነበር ሳይሆን ስለ ነገ ስናወራ የሚያዳምጠን ድርጅት ባለመኖሩ ነው። ለምሳሌ አሁን የኦሮሚያንም ልንወስድ እንችላለን እኮ። ትናንት ጀዋር ለምሳሌ ይሄን ለውጥ ያመጣው በ social media ነው ይባል ነበረ። ግን ጀዋር ሲታሰር ደግሞ የጀዋር የሳይበር ጥረት መሬት መንካት የቻለው ኦህዴድ ውስጥ ባሉ የመንግስት አካላት ወይም መዋቅር መሆኑ ታወቀ። ገባሽ? እሱ ሚኒሶታ ሆኖ በሚጽፈው ነገር ሳይሆን ሚኒሶታ ሆኖ የሚጽፈውን ነገር የሚገዙ አመራሮች ነበሩ። ቄሮን የሚያደራጁ አመራሮች ነበሩ። የተለያየ ነገር የሚሰሩ አመራሮች ነበሩ። እና እሱ ቀስ በቀስ መገለጽ ቻለ ማለት ነው። እና ሚኒሶታ ሆኖ ለውጥ ማምጣት የቻለው ሀሳቡን የሚገዛ ሰው መሬት ላይ በመኖሩ ነው። ካልሆነ ግን እኔና አንቺ ደግሞ በሀገር ውስጥ ሆነን ስለ ነገ የምናወራው ነገር አድማጭ ያጣው ለአማራ ጠላቶች ማገልገል የሚፈልጉ ባለስልጣናት ወንበር ላይ ስላሉ ነው። እና እኔም ወስዶ በዛ መልክ ነው። የወልቃይቱን ጉዳይ ለምሳሌ ምንም forecast ማድረግ እኮ አያስፈልገውም። ምንም ጥርጥር የለውም። ብአዴንም ያውቀዋል፣ አገኘሁ ተሻገርም ያውቀዋል፣ የክልሉ ርዕሰ መስተዳድር ዶክተር ይልቃልም ያውቀዋል። ግን እነዚህ ሰዎች የሚንቀሳቀሱት እኔና አንቺ በምንነግራቸው ልክ ሳይሆን ወይም እነሱ በሚያውቁት ልክ ሳይሆን የበላይ አካል በፈቀደላቸው ልክ ነው። ካልሆነ ግን አይደለም በተግባር ቀርቶ በንግግር የበላይ አካልን በተቃወሙ ቅጽበት ወይ እንደነ ዮሐንስ ቧያለው የሆነ ቦታ ላይ እንትን ብለው ታገኛቸዋለሽ፣ ወይ ለትምህርት ሲላኩ ታያቸዋለሽ። ትንሽ እንኳ አንዲት ቀን ተናግረው አንዲት ቀን የበላይ አካልን ካስቀየሙ መልሰው ወደ ትክክለኛው ሀዲድ ቢገቡ እንኳ እንደ አቶ ይልቅ ላቀ አያሌው በትምህርት ይሸኛሉ። እና ምን ልልሽ ፈልጌ ነው፣ ከበላይ አካል በተፈቀደላቸው ልክ የሚንቀሳቀሱ አመራሮች ስልጣን ላይ በመኖራቸው ነው እንጂ ያንን ነገር forecast የሚያደርግ ጠፍቶ አይደለም ብዬ አምናለሁ። ይህም ብዬ ወደ መጽሐፉ ስመለስ እንግዲህ መጽሐፉ ላይ ዝም ብሎ ትናንትን መተረክ ሳይሆን ነገንም የማመላከት፣ የትናንት ችግር ሲባል ደግሞ አብሮ መፍትሄውም እዛው ላይ ያለበት ሁኔታ ነው ያለው። ይህን ይመስላል።
ያ አልወጣንም እና ይሄ መጽሐፍ normally ያለፈ አይደለም፣ ያለፈ ምክንያቱም already ገና እየኖርነው ነው። ከተተረከው ነገር መውጣት አልቻልንም። So የሆነውን ነገር ማወቅ ከዚህ ለመውጣት አንዱ መፍትሄ ይሆናል ብዬ አስባለሁ። እንደ አጠቃላይ እኔ በጉዳዩ ላይ ያለኝ ሀሳብ ጥያቄ እነዚህን ይመስላሉ። ምናልባት ያልተነሳ ይህን ደግሞ እለው ነበረ ብለህ ያሰብከው ሀሳብ ካለ?
እኔ ሀሳብ ስለ መጽሐፉ ሳወራ ይህ መጽሐፍ የጻፍኩት እንዲነበብ ነው። በጣም በርካታ ሰዎች ጋር እንዲደርስ እፈልጋለሁ። እስካሁን ድረስ የደረሰው ወይም የታተመው ወይም አሁን ለማሰራጨት እየጣርኩት ያለው ቁጥር በጣም አስቂኝ ነው እና በርካታ በቃ የአማራ ልጆች ቢያንስ በቃ በሆነ አካባቢ ላይ እንዲኖር እፈልጋለሁ። በውጭም እንዲኖር እፈልጋለሁ። በሀገር ውስጥ መድረስ ያለበት ለምሳሌ አሁን ክፍለ ሀገር 20 ኮፒም የተላከ አይመስለኝም አሁን ከታተመው እዚሁ አካባቢ ነው የቀረው እና በዚህ ላይ ተጋግዘን ወደ ውጭም የሚላክበትን system መዘርጋት ቢቻል፣ የሚያግዙ ሰዎች ቢኖሩ፣ ሁሉም shelf ላይ እንዲኖር የምፈልገው መጽሐፍ ነው።
ምናልባት መጽሐፍን ማግኘት ለሚፈልጉ ሰዎች እንዴት ነው ማግኘት የሚችሉት የሚለውን በዚሁም ብንገልጽ።
ያው እስካሁን ድረስ እዚያ በሀገር ውስጥ ባሉት እነ ጃፋር መጽሐፍ፣ ጦቢያ ጌታቸው መጽሐፍት፣ ሀሁ ኮሜርስ የተለያዩ በአዲስ አበባ ቦታዎች ላይ ያሉ።
ውጭ ሀገር
ወደ ክፍለ ሀገር ወደዛ ማስወሰድ ይችላሉ። ውጭ ሀገር ላሉት እስካሁን በፖስታ ነው እየላኩ ያለሁት። ፖስታ ቤት በኩል ነው እየላኩ ያለሁት። ግን እንዳልኩሽ አማዞን ላይ የሚወጣበት የዛን የዛን ነገር ላይ እገዛ የሚያደርጉልኝ ሰዎች እፈልጋለሁ ማለት እፈልጋለሁ። በተረፈ እዚህ ውይይት ላይ ስለጋበዝሽኝ አመሰግናለሁኝ።
እኔም በጣም አመሰግናለሁ። የተወደዳችሁ የሮሃ ቤተሰቦች፣ የእልልታ የዋጣው እሪታ የተሰኘው የአሳዬ ደርቤ መጽሐፍ በሁሉም የገበያ ማዕከሎች ይገኛል። ምናልባት በውጭ ሀገር የምትኖሩ ደግሞ ይህንን መጽሐፍ ወስዳችሁ ብታከፋፍሉ ብታነቡትም ደግሞ የተሻለ ነገር ይገኝበታል ብዬ አምናለሁ። ከስር ባሉት ስልክ ቁጥሮች ደግሞ ደውላችሁ መጠየቅ እንደምትችሉ በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ። የዛሬ ፕሮግራማችን ይህን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን።
እልልታ የዋጠው እሪታ። ጸሐፊው ከዚህ በፊት እስኪነጋ ድረስ ጎዳናው እስኪቋጭና የሀሳብ ቀንዘሎች በሚሉ መጽሐፍቱ ይታወቃል። ከዚህ ባለፈም በ social media ው መድረክ የግፉዓን ድምፅና የመብት ተሟጋች በመሆን ሰፊ ተቀባይነት አፍርቷል። ከሰሞኑ ደግሞ እልልታ የዋጠው እሪታ በሚል መጽሐፍ የ4 ዓመቱን ህዝባዊ እሪታና መንግስታዊ እልልታ ይዞ መጥቷል። ጉድ ሳይሰማ መስከረም አይጠባም በሚል አገራዊ ብሂል በትግል ባመጣነው ትግል ውስጥ ሰንበት አልባ ሳምንታት፣ በዓል የለሽ ዓመታት አስተናገድን። በአቃፊ ታቃፊ ትርክት የታሰበው ለውጥ ጨንግፎ በአገር ውስጥ አገር ሲጠፋን መተከል ወለጋ በጉሙዝ በኦነግ ታጣቂ የሰው ልጅ ፍሪዳ ሲሆን፣ በወሎ በጎንደር ግዛት ማንነት የተሰጠው ከብት ከበሬ ጋር ሲረሽን በኩራዝ መብራት አንብበው ቂጣና ቆሎ አላምጠው ዲግሪ ለመጫን የለፉ አጣዬን በሰለበው ኃይል ቤርሙዳ የገቡ ይመስል ከአጋቾቻቸው ጋር ሲጠፉ፣ በቄለም በጉራ ፈርዳ ንጹሐን በጅምላ ታርደው እልቂቱ የወጣ ለታ መርዶን የሚያድበሰብስ ሰበር መረጃ ተለቆ በእልልታ ውስጥ እሪታ አይን ያወጣ ሁሉ ታዝቧልና እነዚያን በእልልታ የተዋጡ ህዝባዊ እሪታዎች ከሌሎች የዘመናችን ታሪኮች ጋር በትረካና በስኒ መልክ አጠናቅሮ ከምስልና የቃል ማስረጃዎች ጋር ለአንባቢያን አቅርቧል። አከፋፋይ ጃፋር መጽሐፍት መደብር ለገሃር፣ ጦቢያ መጽሐፍት ካዛንቺስ።